በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብርና ምስጋና ይሁን። እግዚአብሔር ያደላችሁ በቸርነቱ መርጦ ለዚህ ጉባኤ የጠራችሁ፣ እግዚአብሔር በረጅም ዕድሜ በሽበት ያከበራችሁ አባቶች፣ ወንድሞች፣ እህቶች ለስም አጠራሩ ክብር ምስጋና ይግባው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? በረድኤቱ የጠበቀን ይህችን ዕድሜ የሰጠን ዛሬው ዕለት ያደረሰን ከማናውቀው አደጋ የሰወረን የዕለት ጉርስ የዕለት ልብስ ያልነፈገን ማደሪያ ያልነሳን በሰላም ጠብቆ ዛሬው ዕለት ያደረሰን አምላክ ክብርና ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። ልዑል አምላካችን እግዚአብሔር በተዋሕዶ እምነታችን ያጸናን፣ የእመቤታችንን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን፣ እግዚአብሔርን የምናውቅበት አእምሮ የሰጠን አምላክ እስካሁን በሰላም የጠበቀን ጌታ ክብርና ምስጋና ለሱ ይሁን። ቀሪውን ዘመናችን ዕድሜያችን እንዲያበጃጀው በዚህ ጉባኤም እግዚአብሔር አምላክ እንዲያስተምረን ልቦናችንን ከፍቶ በአእምሮ እንዲመልሰን አንደበቴንም የተከናወነ እንዲያደርገው ለመሰማማቱ እንዲያበቃን እናንተን ውድ ወገኖችን በተለይም ቅድስት ድንግል እመቤታችን ይዤ ከሁሉ በፊት ራሴን ዝቅ አድርጌ አንደበቴን ለሥላሴ አደራ እሰጣለሁ። ልመናዬን የሰማኝ አምላክ ክብርና ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። ሕሊናችንን ይሰብስበው፣ ዝነ ልቦናችን ይክፈተው፣ ዓይነ ልቦናችንን ያብራው። መክፈቻዬ መዝሙር 102 ከቁጥር 10 እስከ 14። መዝሙር 102 ከ10 እስከ 14። ዳዊት አባቱ እሴይ እናቱ ሆብሊ ትባላለች። የተወለደችው በኢትዮጵያ መሬት ነው። ሆብሊ እግዚአብሔር አድሏት ማኅፀኗን ባርኮ ይህን ዘማሪ ልጅ ወልዳለች። የታደለች እናቶቻችን ማኅፀናቸው የእግዚአብሔር ቤተ መቅደስ ነው፣ ቅዱሳኖቹ የሚወጡበት። ነቢየ ልዑል ኤርምያስን ገና በእናትህ ማኅፀን ሳልሰራህ አውቃለሁ፣ በማኅፀን ውስጥ ነፍስን የሚሰራ ሕፃኑ እንዲጸነስ የሚያደርግ እግዚአብሔር ነው። እግዚአብሔር ካልፈቀደ የእናቴ ልጅ ሊጸነስ ሊወለድ አይችልም። ገና በማኅፀን ሳልሰራ አውቃለሁ፣ በእናትህ ማኅፀን ሳለህ በአሕዛብ ላይ ሾሜሃለሁ፣ ጠርቼሃለሁ ብሎታል። ልብ በሉ፣ ጌታ የሚሾመው በማኅፀን ነው። ንጉሥ ነው የእኛ ጌታ፣ ንጉሠ ነገሥት ነው የማያልፍ፣ ለዘላለም ሕያው ሆኖ የሚኖር መንግስቱ የማያልፍ፣ በመንግስቱ ሽረት በመለኮቱ ሞት የሌለበት ሕያውና ዘላለማዊ አምላክ። ስለዚህ ልብ በሉ፣ የእናቶቻችን ማኅፀን ንጉሥ የሚሾም በቤተ መንግስቱ፣ በቤተ መንግስቱም በዙፋኑ ተቀምጦ መሳፍንቱ መኳንንቱ ባሉበት ነው ሹመት የሚሰጠው። የእናቶቻችን ማኅፀን የተባረከ ጋብቻ የልዑል ቤተ መንግስት መሆኑን ልብ ይሏል። ማንም ሊዘጋ ሊከፍት አይችልም። እሱ የዘጋውን የሚከፍት የሌለ፣ እሱ የከፈተውን የሚዘጋ የሌለ። የዳዊት ቁልፍ የተሰጠው ራእየ ዮሐንስ 3 ምዕራፍ። ማስታወሻችሁን ያዙ። ወደ ቤተ መቅደስ ስትመጡ ባዶ እጃችሁን አትምጡ። ኃይለ ቃሉን የምትመዘግቡት በምንድን ነው? ይህቺ የታደለችው ሁብሌ በኢትዮጵያ የተወለደች ኢትዮጵያዊ ናት ማለት በኢትዮጵያ የተወለደች የምትኖር ማለት እንጂ ኢትዮጵያዊ ናት ማለት ዘሯ ኢትዮጵያዊ ማለት አይደለም። የሀገር ስም የዘር መጠሪያ አይሆንም፣ እግዚአብሔር ከረገማቸው ሰዎች በስተቀር። የሀገር ስም የምኖርበት ስፍራው ተለይቶ፣ የት እንደሚኖር ቦታዋን ለመለየት እንጂ ዘርን አይመለከትም። ዘር የሚጠራ አንድ ዘረ አዳም፣ ሁሉ የአዳም ልጅ ነውና። ሁለት ዘር አብርሃም በተፈጥሮ ተመራምሮ ማለት ፈጣሪውን ያገኘ ስለሆነ ከዚህ ውጭ በዘር የሚጠራ የለም። እሱንም የእኛ ጌታ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን የሥላሴ ልጆች ሆነን ከሥላሴ ስለተወለድን የእግዚአብሔር ዘር ተብለናል። ክብር ይግባው። ከዚህ በኋላ የሚፈርስ የሚበሰብስ ዘር ምን ይሰራልናል? የታደለ ዳዊት በጣቶቹ በገና እየደረደረ የታደለ እጅ በክንዶቹ መሰንቆ እየመታ የዘመረው መዝሙር። ይሄን ካነበብን በኋላ ርዕስ እሰጣችሁና አብረን እንቆያለን። የአባቶቻችን አምላክ ከኛ ጋር ይሁን። ገፋ ገፋ አደርገዋለሁ ጊዜውን ለማሳጠር። ቁጥር 10 102 እንደ ኃጢአታችን አላደረገብንም። አቤት እንደ በደላችን አልከፈለንም። አቤት ቸርነቱ! ሰማይ ከምድር ከፍ እንደሚል እስቲ ይሄ እኮ የምናየው ጥቁሩ ሐኖስ ይባላል። የረጋ ውሃ አለ እኮ ከዚህ በላይ። ሰማይ ከዛ በላይ ነው ያለው። ስንት ሰማያት? ሰባት ሰማያት። ሰማይ ከምድር ከፍ እንደሚል እዩት እንግዲህ ያለውን ርቀት እዩት። ሰማይ ከምድር ከፍ እንደሚል እንዲሁ ምሕረቱን እግዚአብሔር በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እዩት ርቀቱን። እንዲሁ ኃጢአታችን ከኛ ራቀ። አሁንም ኃጢአታችንን ያርቅልን የኔ ጌታ ይቅር ይበለን። አዎ እንዲሁ እግዚአብሔር ለሚፈሩት ይራራል። ፍሩታ የጥበብ ሁሉ መጀመሪያ የፈራችሁት ነው። እግዚአብሔርን መፍራት እኮ ሰራይ መጋቢ ኮናኒ ፈታሂ እግዚአብሔር አለ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ከሆነ አሁን በዓለም ያለው ጥበብ እግዚአብሔርን በመፍራት የተሰራ ይመስላችኋል? እግዚአብሔርን በመፍራት ብንሰራውማ መንፈሳዊ ነበረ ጥበቡ። እናቴ ልጅ ጽሕፈቱ፣ ድጉሰቱ፣ ስዕሉ፣ መቅረጹ፣ መደጎሱ እኮ መንፈሳዊ ጥበብ ነው። አሁን ግን ሙሉውን ዓለም ሰይጣናዊው ጥበብ ዓለምን አጠለቀለቀው። ሁሉም መጥፊያውን እየሰራ እድሜውን ማጠሪያ እየሰራ ነው። ልመለስ ወደ ነገሬ። እንዲሁ እግዚአብሔር ለሚፈሩት ይራራል። እዩት ርኅራኄውን፣ እዩት ቸርነቱ። ለምዬ ልጇ ራበኝ ሲል እናትህ ትራብ፣ ጠማኝ ሲላት እኔን እናትህን ይጥማኝ፣ ደፋ ሲል ድፍት ትበል እናትህ የምትለው ይሄን ደግነት ከየት አገኘች? ከማን ያገኘች? ንገሩ እንጂ ማን የሰጣት? ልጁን የሰጣት ማን ነው? ደግነቱን የሰጣት ማን ነው? ታዲያ እምዬን እንዲህ ያደረገ ጌታ እሱ ምን ያህል ደግ ነው ብላችሁ አስባችሁ ታውቃላችሁ? እስቲ አስቡት። ምን ያህል ደግ ነው የኔ ጌታ። ይኸው እንዲሁ እግዚአብሔር ለሚፈሩት ይራራል። ፍሩት። ፍጥረታችንን እሱ ያውቃል። እኛ አፈር እንደሆን አስብ። ለአብ ለወልድ ለመንፈስ ቅዱስ ምስጋና እስከ ዘላለሙ ድረስ ይሁን። ዳዊት ከዚህ ይቆየን። በትርጓሜ አልገባሁበትም፣ በነጠላው ነው ያየነው። የአባቶቻችን አምላክ እዝነ ልቦናችን ይክፈት፣ ዓይነ ልቦናችንን ያብራው። ርዕስ እሰጣችኋለሁ። ማስታወሻ የያዛችሁ ርዕሱን ጻፉት። ርዕሱም እንዲህ የሚል ነው። ሰዎችም ሁሉ፣ ቶሎ ቶሎ ጻፉልኝ፣ ማስታወሻ ያዛችሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ማስታወሻ ያልያዛችሁ ምን ላድርጋችሁ? አይልመዳችሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ስንት ኃይለ ቃል አለ እዚህ ጋር ንገሩኝ እስቲ። የገባው ስንት ኃይለ ቃል አለ? እኔው ልናገረው። ሁለት ኃይለ ቃል። ከክፉ መንገዳቸው አንድ፣ በእጃቸው ካለው ግፍ። ከክፉ መንገድም ከግፉም ምን ይሆኑ አለ? ይመለሱ። ይህ ኃይለ ቃል የሚገኘው ትንቢተ ዮናስ 3 ምዕራፍ ቁጥር 8። ወደ ትምህርቱ ገባለሁ። የአባቶቻችን አምላክ ከኛ ጋር ይሁን። የእናቴ ልጅ አይልመዳችሁ። ሁላችሁም ማስታወሻችሁን መቅዳችሁን ይዛችሁ ነው። ቅዳሴው ሲቀደስ ቅዳሴው ላይ እኮ ኃይለ ቃል አለ። ታምሯ ሲነበብ፣ ገድሉ ሲነበብ፣ ድርሳኑ ሲነበብ፣ አበው ሲናገሩ ኃይለ ቃል ይወጣል። መቼ ልጽፉት ነው? የዘመኑ ትምህርት ቤት አለ አይደለም እንዴ?
ይህ ሁሉ መጽሐፍ፣ ይህ ሁሉ መምህር ተቀጥሮ፣ ይህ ሁሉ ትምህርት ቤት ተሰርቶ ክፍል መቁጠር ዕድሜ መቁጠር ሆነ እንጂ አልተለወጥንም እንጂ አልለወጠንም እንጂ ትምህርቱ ለመሆኑ እየተማረ ነው? ትውልዱ እየተማረ ነው፣ እየሰለጠነ ነው፣ እየሰየጠነ ነው ያለው። ርኅራሄ የለም፣ እናት አባት ማክበር የለም። እግዚአብሔር እናንተ መርጦ አንጥቷችኋል። የምናገረው ንጹሐንን አይነካም። ሰው ያውጣልን እግዚአብሔር። ልመለስ ወደ ትምህርቱ። ትንቢተ ዮናስ ምዕራፍ 1 እስከ ምዕራፍ 4 ያለውን አንኳሩን ብቻ ሳብ እያደረግን እናየዋለን። የአባቶቻችን አምላክ ያስተምረን። ምዕራፍ 1 ላይ እንዲህ ይላል ቃሉ። የእግዚአብሔር ቃል ወደ አማቴ ልጅ ወይ ወደ ዮናስ እንዲህ ሲል መጣ። አባቱ አማቴ ይባላል። ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ። ልብ በሉ የምናገረው ወደ ታላቂቱ ከተማ ምን ማለቱ ነው? ታላቂቱ ከተማ ለምን አለች? እንዴት ታላቂቱ ከተማ? በኋላ እንመጣበታለን። ለምን ታላቂቱ ተባለች? ክፋታቸው በፊት ወጥቷልና። የእናቴ ልጅ እኛ ኢትዮጵያውያን ታላላቅ ከተሞች እኮ አሉን። አዲስ አበባ ታላቅ ከተማ ነው። እነ ናዝሬት፣ እነ ሐረር፣ እነ ባህር ዳር እንደ እነ ሐዋሳ አሁን ከኋላ መጥተው ከኋላ የመጣ አይን አወጣ ነው ወይስ ምንድን ነው የሚባለው? ሐዋሳ ዛሬ የትና የት ደርሷል። እነ ድሬዳዋ ታላላቅ ከተሞች እኮ አሉን። ክፋታቸው ወደ እኔ ወጥቷል አለ። ከታላቂቱ ከተማ እኛ ከከተሞቻችን እንደው እግዚአብሔር ፊት ምን ወጥቶ ይሆን? እንደው ይህን እግረ መንገዱን ስታዩት በዓለም ላይ ያሉ ታላላቅ ከተሞችን እስቲ ማቼም ማታ በዛ በመስተዋት ማየታችን አይቀርም። እስቲ እናቴ ልጅ እነኝህን የዓለም ታላላቅ ከተሞች እንደው ምን ወጥቶ ይሆን እግዚአብሔር ፊት? እንደው ምን እየሰማ ይሆን? ምን እያየ ይሆን እግዚአብሔር? የእናቴ ልጅ አቤት እግዚኦ! የእናቴ ልጅ ትንቢተ ኤርምያስ ምዕራፍ 8 ከቁጥር 6 ጀምሮ ብታነቡት አየሁ፣ ሰማሁ፣ አደመጥኩ ይላል። እግዚኦ መሐረነ ክርስቶስ። ወደፊት እመጣበት ይሆናል። እግዚአብሔር ዕድሜ ይስጠን። ለካ ያያል፣ ለካ ይሰማል፣ ለካ ያደምጣል። ምን ይሆን የሚያዳምጠው ከኛ? እንደው ምን ይሆን የሚሰማው እግዚአብሔር ፊት ከኛ? እንደው ምን ይሆን የሚያየው እያንዳንዳችንን ቢያይን እንደው ምን የሚታይ ነገር አለን? ያዜ እናቴ ልጅ እነሆ ክፋታቸው ወደ እኔ ወጥቷልና ሂድ በእርሷ ላይ ስበክ፣ በታላቂቱ ከተማ ላይ። የእናቴ ልጅ ዮናስም ከእግዚአብሔር ፊት ወደ ተርሴስ ኮበለለ። ከእግዚአብሔር መኮብለል ቀናን ይሆን? ይቻላል? ትንቢተ ኤርምያስ 23 23 እና 24 እነሆ ሰው በስውር ቢሸሸግ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ይላል የሰራዊት ጌታ እግዚአብሔር። አንብባችሁ ተባላችሁ። እንደው ማን ይሆን ከሱ መሰወር የሚችል? ኮበለለ ይላል። እንየው እንግዲህ ቀናው ይሆን? እኔ እናንተስ አላዘዘንም? ንስሐ ግቡ ከተባልን መቼ ነው? ሥጋ ወደሙ ተቀበሉ ከተባልነው የተባልነው መቼ ነው? ተቀበላችኋል? ንስሐ ገብታችኋል? አይ ጉድ! ያዜ እናቴ ልጅ አስተውሉ። ኮበለለ፣ ወደ ኢዮጴም ወረደ። ሜዲተራኒያን ባህር ዳር ናት። ሁለት ጊዜ አይቻታለሁ። ወደ ተርሴስ የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ የሚገባውን ዋጋ ከፍሎ ወደ መርከቢቱ ውስጠኛ ክፍል ገብቶ ለጥ ብሎ ተኛ። እግዚአብሔር መርከቢቱን ጉዞውን ጀመረች። ልዑል እግዚአብሔርም በመርከቢቱ ማነው በባህሩ ላይ ታላቅ ነፋስን አስነሳ። እግዚአብሔር አምላክ ነፋሳት የሚታዘዙለት አምላክ መሆኑን ልብ ይሏል። እነሆ ነፋሱም በባህሩ ላይ ታላቅ ማዕበልን አመጣ። ማዕበሉንም ያዛል እግዚአብሔር። ባህር የሚታዘዝለታል ማለት ነው። መርከቢቱ ልትሰበር ቀረበች፣ ተናወጠች። መርከበኞቹ ፈሩ። እያንዳንዱ ወደ አምላኩ ጮኸ። መርከቢቱ ውስጥ ያሉት መጀመሪያ ጮኹ። መርከቢቱም ልትቀልላቸው በውስጡ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን እንዳልነው ወደ መርከቡ ውስጠኛው ክፍል ገብቶ በከባድ እንቅልፍ ተኝቶ ነበር። እነሆ የመርከቡም አለቃ ወደ እርሱ ቀርቦ ምን ነው ተኝተሃል? እንዳንጠፋ ያስበን እንደሆነ ተነስተህ ልዑል አምላክህን ጥራ አለው። መርከቢቱ ተናወጠች። እርሱም ግራ ገባው። የመርከቢቱ መሪ፣ የመርከቢቱ ነጂ የእናቴ ልጅ መርከቢቱ የዚህ ዓለም ምሳሌ ናት። ነፋሱ፣ ወሬው፣ ጦርነቱ፣ ዝሙቱ፣ ኃጢአቱ፣ ግብረ ሰዶሙ፣ ሌብነቱ፣ ጉቦው፣ ዳንሱ፣ መጠጡ፣ ዘፈኑ፣ አቤት እግዚኦ መሐረነ ክርስቶስ እያናወጣት ነው፣ ሊገለብጣት ነው። መርከቢቱ ልትሰበር ቀረበች። መርከብ ውስጥ ያሉት መጀመሪያ የጮሁት ተሳፋሪዎች ናቸው። እኛ እኮ በመርከቢቱ ላይ ተሳፍረናል። ልጅ ሆነን አባቶቻችን በዕድሜ በሽታ ገብቶ እየጠረገው ሁለት ሲቀበር፣ ሶስት ሲቀበር፣ አራት ሲቀበር ዝም አሉ። ዘጠኝ የተቀበረ ዕለት ሙሉን ሬሳውን አንጥቶ ካህናቱን ምን ዝም ብላችሁ ታውዳላችሁ? መሐላ ያዙልን አሉ። ሬሳውን ደርድሩ መሐላ ያዘ። ከዚያን ቀን ጀምሮ በማግስቱ ሰው አልተቀበረም። ወዲያውኑ መልስ ሰጠ እግዚአብሔር። ክብር ይግባው የኔ ጌታ። መርከበኞቹ መጀመሪያ ጮኹ። ወይዘሮ አለሚቱ እየተናወጠች ነች። የእናቴ ልጅ መቼ ልንጮህ ነው ስትገለበጥ? ባህር ስንገባ ስቃ ሲይዘን ማዕበሉ ይኸው እያናወጣት ነው። የጦርነቱ ማዕበል፣ የወሬው ማዕበል፣ የስደቱ ማዕበል፣ የድርቁ ማዕበል፣ የእሳቱ፣ የነፋሱ፣ የአውሎ ነፋሱ፣ የፀሐዩ ማዕበል እያነደደ ነው፣ እያናወጣ መቼ ልንጮህ ነው? ሽማግሌ የለም እንደ ድሮ እንደ አባቶቻችን። ሽማግሌ እኮ ነፍሰ ገዳይ ያስታርቅ ነበር። በእድሜ ሁለት ሶስት አራት ጊዜ ደወል ደውለው ነፍሰ ገዳይ ሲያስታርቁ አይተናል። ሽማግሌ እምቢል የሚል አልነበረም። ሽማግሌ ሲመጣ ቁጭ ብሎ የሚያይ የለም። ሴት ልጅ ተቀምጣ፣ ሴት ልጅ ቆማ ወንድ ልጅ አይቀመጥም ነበር። ያ ሁሉ ስርዓት የለም። ሴት ክቡር ናት፣ እናት ናት፣ ጡት ናት፣ እምዬ ናት። ጠብተን ያደግነው ማንም በሴት የሚጨክን አልነበርም። ከመጨካከን ይሰውረን መድኃኔዓለም ክርስቶስ። ምን ነው ተጨካከን? የእናቴ ልጅ ህዝቡ ከጮኸ በኋላ የመርከቡ መሪ መጣ፣ የተኛውን ቀሰቀሰ። ያውም የተኛውን የእግዚአብሔርን አገልጋይ አንቀሰቅስም እንዲህ መርከባችን እየተናወጠች ነው እኮ። የተኙትን ዮናሳውያንን ተነስ ጠፋን ወደ አምላክ ጩኽ አትሉም እንዴ? ሽማግሌዎች እናቶች የላችሁም እንዴ? ይብላኝላቸው ንጹሐንን አይመለከትም የምናገረው። የተኙ ዮናሳውያን ካሉ ተነስ ጠፋን በሉ፣ ቀስቅሱ ቀስቅሱ። ለጥ ብሎ ውስጠኛው ክፍል ገብቶ ተኝቷል አለ። ዓለም ያለ መስሎት እነኛ ይጮኻሉ፣ ተኝቷል። ምናልባት የተኙ ይኖሩ ይሆን ዛሬ? ይኖሩ ይሆን በቆቡ የሚቀልዱ? ይኖሩ ይሆን በሻሹ የሚቀልዱ? ቆብ አይፈራም እኮ ሳጥናኤል፣ ሳጥናኤል የእናቴ ልጅ ቆብ አይፈራም እኮ። ንስጥሮስና አጋጊዮስን ተጠቅሞባቸዋል። ዲዮቅልጥያኖስን እኮ አጋጊዮስ የሚባለው ጳጳስን እኮ ገደል የከተተው። እንዴት ያለ አማኝ ነበር እኮ። 40 ዓመትን ክርስቲያንን የጨፈጨፈ በአጋጊዮስ ምክንያት። ሻሽ አይፈራም። አርዮስ እኮ ካህን ነበር። ይሁዳ እኮ ሐዋርያ ነበር። ልባችን ከተመቸው እኮ አይፈራም። ጌታ አጠገብ እኮ ማዕድ ተቀምጧል እኮ። በይሁዳ ልቦና ገብቶ ማዕድ እስከ መቀመጥ ደርሷል እኮ። ጌታ ፍጡር ነው፣ ሁሉን ይታገሳል። ምን ቸገረው? የተሳፈርንባት መርከብ ወይዘሮ አለሚቱ እየተናወጠች ነው። ጩኹ ምዕመናን፣ ቀስቅሱ ዮናስንም የተኛውን። ንጹሐን መምህራንን የምናገረው ንጹሐን አባቶቼን አይመለከትም። ከመነኮሰም ልቡ፣ ከቀሰሰም ልቡ፣ ከዲያቆንም ልቡ፣ ከመነነም ልቡ ሻሽ አይፈራማ። ሻሹ ያለው እኮ መርካቶ ነው። ቆቡ ያለው እኮ መርካቶ ነው። መስቀሉ ያለው መርካቶ፣ መቁጠሪያው፣ ዘይቱ፣ ዕጣኑ ያለው መርካቶ። የእናቴ ልጅ አታየውም እንዴ? በዛሬ በመቁጠሪያና በመርካቶ ዘይት እያሳበዱ ሲጫወቱበት የሚናገር ጠፍቶ አስተውሉ። ዕጣኑም እኮ በካህኑ እጅ ዕጣኑ ተባርኮ ጸሎተ ዕጣን ገባሬ ሰናይ ካህኑ አድርሶ አጋጣሚ ጳጳሳት ንጹሐን ጳጳሳት ከመጡ ባርከው ያስቀምጡታል መንበሩ ላይ። ዕጣኑ ገባሬ ሰናይ ካህን ጸሎተ ዕጣኑን አድርሶ ባርኮ በጽናው ሲታጠን ብቻ ነው መድኃኒትነቱ። ከዚህ ውጭ ዕጣን መድኃኒት አይደለም። በቤታችንም አይጨስም። የክህነቱ ምሳሌ እግዚአብሔር ገንዘብ ነው። እናቴ ልጅ ሆኜ ቤቱን በበት ስትለቀልቀው የምታጤሰው ወይራ ነበር። የምታጤሰው ወይራ ታጤስ ነበር።
ድፍረታችን በዝቷል። ዕጣኑ በካህን እጅ ብቻ ሄዶ በዛ በተዘረገፈበትም መታጠን የለም። ማንም ዕጣን ታጠን እንዳይልህ ነግሬያለሁ። ኋላ በቅዳሴው ሰዓት ብቻ ምህላ ሲያዝ ካህናት ትርፍ ካሉ ሕዝቡ ስዕሉ የእመቤታችን የቅዱስ ገብርኤል የቅዱስ ሚካኤል ግራ ቀኝ ሆነው ቅዱስ ጊዮርጊስ አይቀርም፣ የኢትዮጵያ ገበዝ ሌሎች እንዳሉ ቅዱሳን ተደርጎ ካህን ትርፍ ካለ ሁለት በቃ አንድ በቀኝ አንድ በግራ፣ አንዱ ካህን በወንዶች አንዱ ካህን በሴቶች እያጠነ የካህኑ የስዕሉ ፊት ወደ ሕዝቡ ሆኖ ሕዝቡ ወደ ካህናቱ ሆኖ ቤተ ክርስቲያኑን ከጀርባ አድርገው የእናቴ ልጅ ሕዝቡ በሙሉ በአንድነት እየታጠነ ምህላ ይዛል። ከዚህ ውጭ ዕጣን ያድነኛል ብለህ እንዳትለፋ። ከቤተ መቅደሱ የወጣው ሁሉ ሰይጣናዊ ነው። በቤተ መቅደሱ ዕጣኑንም የምትጠቀሙት ጮኹ እስቲ ወደ እግዚአብሔር ለምኑ፣ እስቲ ጮኹ። መርከቧ እየተናወጠች ነው። ሕዝቡ ከጮኸ በኋላ ነው የመርከቡ መሪ የመጣው። ዛሬ የመርከቧ መሪ የዓለም ነገሥታት ምን እየሰሩ ነው? ጭራሹኑ እያናወጧት ነው። ጭራሹኑ እያናወጧት ነው መርከቡን። ወይዘሮ ዓለሚቱን ተቆጣጠርን የሚሉ የዓለም መሪዎች ጭራሹኑ እያናወጧት ነው። ተነስ ለአፋን አምላክህን ጥራ ነው ያለው መርከበኛው ከህዝቡ ጋር። ህዝቡ ጮኸ፣ አብሮ መጣ። የተኛውን ቀሰቀሰ። ልብ ብሎ አይቶ ነበር። ልብ ብላችሁ ሁሉንም ነገር የማያስተውል ህዝብ ይገለበጣል። ሆሴዕ 4:14 የማያስተውል ህዝብ ይገለበጣል። አስተውል፣ አስበህ ተናገር፣ መጥነህ ጉረስ፣ አይተህ እርገጥ። ወንድምህን አትጥላ፣ ዕድሜህ እንዳያጥር፣ ስርህ እንዳይነቀል፣ ዘርህ እንዳይጠፋ፣ መሬቷ እንዳትደርቅ፣ ጆሮህን የሚጠልዝ እንዳትሰማ፣ ማዕበል እንዳይገለበጥብህ ወንድምህን እንዳትጠላ። ወንድሙን የሚጠላ የዲያብሎስ ልጅ ነው፣ በጨለማ ይኖራል። ወንድሙን የሚወድ በብርሃን ይኖራል። ወንድሙን የሚወድ የእግዚአብሔር ልጅ ነው። የእናቴ ልጅ እግዚአብሔርም ልጅ አለው። የሚገርመኝ ወንድሙን የሚጠላ የዲያብሎስ ልጅ ነው አለ። ለካ ዲያብሎስም ልጅ አለው። የእናቴ ልጅ ለካ ዲያብሎስም ልጅ አለው። ለካ ይወልዳል እንደሱም። የማ ልጅ መሆን ይሻላል? የማ ልጅ መሆን ይሻላል? ወንድሙን የሚወድ የማ ልጅ ነው? ታዲያ የእግዚአብሔር ልጅ መሆን ከፈለክ ወንድምህን ውደዳ። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 ጀምሮ እስከ 11 እስከ 16 እስከ 22 አንብቡት። አንደኛ ዮሐንስ መልእክት አንብቡ ወንጌሉን። እናንትናም እናንቶኔም በሞባይል በኮምፒውተር በቴሌቪዥን ቤታቸው ገብቷል። ተሸክመው ትሄዳሉ። አህያ ሳር ተጭና ብትሄድ ትጠቀማለች፣ ብትበላ አይሻልም? ተሸክመውታል፣ አልዳኑበት። ምን ጥቅም አለው? ቀለም የሚነዳ ብቻ የማይድኑበትን ተሸክመው ይሄዳሉ። ልመለስ ወደ ነገሬ። ተነስ ጠፋን፣ አምላክህን ጥራ ብሎ ቀሰቀሰው። እርስ በርሳቸው መርከበኞቹ የተሳፈሩት እርስ በርሳቸው ተነጋገሩ። እስቲ እርስ በርስ ተነጋገር የእናቴ ልጅ ወንድሜ፣ አካሌ፣ የእናቴ ልጅ ወገኔ፣ እስቲ መልካም ነገር ተነጋገሩ ባካችሁ። እስቲ ወንድሜ በለው፣ እህቴ በላት፣ እስቲ የእናቴ ልጅ የአንድ እናት ልጆች ነን እኮ። አንድ ጡት እኮ ነው የጠባ ነው። ከአንድ ማህፀን እኮ ነው የወጣ ነው። ማህተሙ እኮ አዳም ነው። እናታችን አባታችን እኮ አዳም ነው። እናታችን እኮ ሔዋን ናት። ማህፀኑ እኮ ሔዋን ነው። የታተምነው እኮ የወጣ ነው እኮ ከአንድ አባት ከአንድ እናት ነው እኮ። የእናቴ ልጅ አስተውሉ፣ አስተውሉ። አዎ እርስ በርስ ተነጋገሩ። ይህ ክፉ ነገር በምን ምክንያት እንዳገኘን እናውቅ ዘንድ ዕጣ እንጣጣል ተባባሉ። እኛም ዕጣ እንጣጣል። እንደው በምን ምክንያት ነው እንዲህ የምትናወጠው? እንደው በምን ምክንያት ነው እነዚህ የሰለጠኑ ዓለሞች ሁሉ እንደው ሌላ አገርን በአንድ የሚያበለጽግ ምን አለ ትራክተሩን፣ ምን አለ እርሻውን፣ ምን አለ ማረሻውን፣ ምን አለ ሞፈሩን፣ ምን አለ ቀንበሩን፣ ምን አለ መንሹን ላሜዳውን ማጭዱን ቢሰሩ እንደው በምን ምክንያት የሆነ እንደው ይህን ኒውክለር አሉ፣ አቶሚክ አሉ፣ ሃይድሮጅን አሉ፣ ናይት ምንድን ነው እሱ ኒውትሮን አሉ። እንደው በምን ምክንያት የሆነ ይሄ ሁሉ መጠፋፊያ የሚሰሩት?
በባህር የሚበረው፣ በባህር የሚጠልቀው፣ በአየር የሚበሩ ይባሳሉና ከእነሱ ሰው እንዳይሞት ይሄ ጥበብ የሌለውን ለመጨረስ ባዶ አይሮፕላን ሰሩ። ራሱ ሄዶ ሄዶ የሚመጣ ባዶ ለመቅረት፣ በእነሱ ቤት ባዶ ለማስቀረት ነው። ባዶ መቅረታቸውን አላወቁም። ወንድሙን የሚጠላ ሁሉ የማ ልጅ ነው ብለናል? የማ ልጅ ነው? ስለዚህ የዲያብሎስ ልጅ የእናቴ ዲያብሎስ ማለት እኮ ግም፣ ጥንብ፣ ብስብስ፣ የጠነባ የቀረና ማለት ነው። የዚህ የግም ልጆች እግዚአብሔር ከተለያቸው መልካም ስራ አይሰሩም፣ ግም ስራ ነው የሚሰሩት። የሞተ ነገር ይበሰብሳል አይበሰብስም? ሲበሰብስ አይጠነባም፣ አይሸትም፣ የሚቀርበው አለ። እነሆ እግዚአብሔር የተለየው ነፍስ፣ መንፈስ ቅዱስ የተለያት ነፍስ የሞተች ናት። ከሞተች ምንድናት ማለት ነው? ግም ጥንብ ናት። ከግምና ከጥንብ ጥንቡ ሲሸተን አፍንጫ እንድንይዝ እነዚህ በቁም ያገነባቸው ያገማቸውን ሰዎች አንድ በጎ ነገር አይሰራባቸውም። እነዚህ ክፉ የሚሰሩት ስራ ሁሉ በቁሙ ያጠነባቸው ዲያብሎስ፣ የዲያብሎስ ግም ጥንብ ዓለምን አጠነቡት። እግዚአብሔርም ጠላቸው፣ ሰውም ጠላቸው። እርስ በርስ ያከሳክሱ ጀመር። በቁማቸው የገሙ የዲያብሎስ ልጆች። የገማ ነገር ይሸታል፣ ይጠነባል፣ አፍንጫ ያስይዛል። ይኸውልህ አግምቶ ነው የሚጫወትባቸው ዲያብሎስ። በቁማቸው አግብቶ ክፉ የሚሰራ ሁሉ የዲያብሎስ ልጅ ነው። ዲያብሎስ ማለት ግም ጥንብ ማለት ነው። ክፉ የሚሰራ ሁሉ የዲያብሎስ ልጅ ከሆነ ግም ጥንብ ነው ማለት ነው። ይህንን ነዋ መሸሽ። እንዴት ሆነ ትቀርበዋለህ? የገማ የጠነባው ወንድሙን የሚጠላ ሁሉ በቁሙ የገማ የጠነባ ነው፣ ግም ነው። ልቡን ይመልስ መድኃኔዓለም ክርስቶስ። የሚመለስ ካለ ይመልሰው። ያዜ እናቴ ልጅ እንደው ይሄ ክፉ ነገር በምን ምክንያት አገኘን? በምን ምክንያት እንዳገኘን ዕጣ እንጣጣል አሉ። ዕጣ ሲጥሉ እሱ ላይ ወደቀ። ቀረባ ሰማህ አሉት። ለመሆኑ በምን ምክንያት ይሄ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? እኔና እናንተ ስራችን ብንጠይቅ ስራችን ምንድን ነው? ምን ስትሰሩ አላችሁ ዛሬ? ምን ሰራ? እጅ ነው የሚሰራው። ምን ሰራ? ወዴት ሄድክ? የሄድክበት ቦታ እግዚአብሔር ከብሮበታል? የት ዋልክ? የት ሄድክ? የእናቴ ልጅ የት ሄድክ? የት ስትሄድ ዋልክ? መጠጥ ቤት ነው የሄድከው? ዳንስ ቤት ነው የሄድከው? ለመግደል ነው የሄድከው? ለማመንዘር ነው የሄድከው? የት ሄድክ? መንገድ የት ነበረ ዛሬ? የትኛው መንገድ ነው ተያይዘዋል? ርዕሳችን ምንድን ነው የሚለው? ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ከክፉ መንገዳቸው አንድ፣ በእጃቸው ካለው ግፍ ሁለት፣ እንዳትረሳት። ስራህ ምንድን ነው? መልስ ትሰጣላችሁ። እስከዚች ዕድሜ ምን ሰራ? እግዚአብሔርን ደስ የሚያሰኝ፣ እናት አባትህን ደስ የሚያሰኝ፣ ሀገርህን ደስ የሚያሰኝ፣ ወገንህን ደስ የሚያሰኝ ምን ሰራህ እስካሁን? የሚያሳዝን የሚያስለቅስ ነቢየ ልዑል ዳዊት መዝሙር 26 ቁጥር 4 አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ከመ እኅደር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ ወከመ ያርእየኒ ዘያሠምሮ ለእግዚአብሔር ወከመ እጸመድ ውስተ ቤተ መቅደሱ። ነቢየ ልዑል ዳዊት እነሆ እግዚአብሔር ሆይ አንዲት ነገር ብቻ እለምንሃለሁ። እግዚአብሔርን ያህል ጌታ ቢታገሉት አይወድቅ፣ ቢሰጥ አያልቅበት፣ ሰጥቶ አይቆጨው። ደጉ ጌታ፣ ቸሩ አምላክ፣ ቸሩ እግዚአብሔር አንዲት ነገር እለምንሃለሁ አለው። ይህም ባለጸጋ አምላክ እሱም አለ ባለ ዘመኔ ሁሉ በስጋ ዘመኑ የሚኖራትን በሕይወቴ ዘመን ሁሉ ከሞት በኋላ ባለው ሕይወት አንተን ደስ የሚያሰኝህን ስራ ለመስራት አብቃኝ። ሁለት ረድኤትህ በረከትህ አድሮ ለሚኖርባት ለዘላለም አድሮ በሚኖርባት በኢየሩሳሌም ሰማያዊት አኑረኝ። ባለ ዘመኔ ይህን አትንፈገኝ። ባጭሩ ለመንግሥተ ሰማያት አብቃኝ አለው። እንዲህ ብላችሁ ለመናችሁ ታውቃላችሁ? አለ ዛሬ ለመንግሥተ ሰማያት አብቃኝ የሚል፣ አንተን ደስ የሚያሰኝን ስራ ለመስራት አብቃኝ የሚል አለ? ወረድ አለና ምን አለ? ወከመ ያርእየኒ ዘያሠምሮ ለእግዚአብሔር ወከመ እጸመድ ውስተ ቤተ መቅደሱ። እንደ በሬ ጽሙድ ሆኜ አለ። በሬው በጅራፍ እየተገረፈ በዛች በጥቅርት አንገቱ ተይዞ ቀንበር ከላዩ ተጭኖ ሞፈሩን እየጎተተ ጭቃ እያቦካ ገበሬውም የጭቃ ውስጥ እየሾህ እየወካው ያን ነጭ ስንዴ ካፈር ቀላቅሎ እማዶ ምርቱን እያየ ገና በቅሎ አዘርዝሮ ዝናብ ዘንቦለት ያንን በተስፋ እያየ በቅን በቅን ያርሳል። ነገስታቱን፣ መሳፍንቱን፣ መኳንንቱን፣ አገር መሪዎቹን፣ ወታደሩን፣ ሰራዊቱን፣ ተማሪውን፣ መምህሩን፣ ዶክተሩን ይመግባል ገበሬ። የታደለ እንደ ገበሬ እምነት ያለው አለ። ነጩን ጤፍ ገብሱን አውጥቶ ነጩን ገብስ ካፈር ሲቀላቅለው አሁን ምን አለ? ገበሬው ቅን ሆኖ ማንም ሳያስገድደው እማዶ ያለው ምርቱን እያየ በቅን እንዲያገለግልህ በቅን እንዲያርስ ገበሬው፣ እኔም ደግሞ እንደ ገበሬው ቅን ሆኜ እንደ በሬው ጽሙድ ሆኜ ቤተ መቅደስህን ለማገልገል አብቃኝ አለው። የታደላችሁ ካህናት እንደ በሬው ጽሙድ እንደ ገበሬ ቅን ሆናችሁ የምታገለግሉ መጨረሻችሁን ያብጀው። ንጹሖችን ነው የምናገረው። ያው የሚመለከተውን ይመለከታል። ቀን ይመጣል። የእናቴ ልጅ ቤተ መቅደሱን ሊጎበኝ ነው እኮ አሁን። ትንቢተ ሕዝቅኤል 9 ከቁጥር 1 እስከ 11 እነሆ ወደ ከተማይቱ ግቡ፣ በከተማይቱ ውስጥ የሚያለቅሱ የሚተክዙ ሰዎች በግንባር በግንባራቸው አትምባቸው። ለይልኝ አለው ቅዱስ ገብርኤልን፣ ጸሐፊ ትእዛዝ ነውና። ስድስቱን መቅሰፍተ መላእክት በግራ ስድስቱን አለቆች በቀኝ አድርገህ ከተማይቱ ግባ፣ የሚያለቅሱትን የሚተክዙትን ሰዎች በግንባር በግንባራቸው አትምባቸው። ከዚያ በኋላ ግቡ። መሳሪያ ይዘዋል ሁሉም 12ቱም መቅሰፍተ መላእክት መሳሪያቸውን ይዘው ሂዱ ግቡ። ሕፃን ነው ሽማግሌ፣ ለጋ ነው ሶታ፣ አሮጊት፣ አራስ ብለህ እንዳትገመግም ግደሉ፣ ጫፍጨፉ፣ እመቅደሴ ባሉ ካህናት ጀምሩ። ይብላኝለት እንኳን የእግዚአብሔር ቤት የኔ ቤት አይቀለድበትም። እችን ቤተ መቅደስ የሚደፍሯት ሰዎች አይጠቀሙባትም። የሚያከብሯት ይጠቀሙባታል። አንድ የቅባት ይሉናል፣ አንድ የጸጋ ይሉናል፣ አንድ የምንትስ ይሉናል፣ አንድ የሶስት መለኮት፣ አንድ የዘጠኝ መለኮት ይሉናል። ይቀልዱ። የእናቴ ልጅ ሁሉም ደረሰ። ሰፌዱም ዙሩ ሞላለት፣ ቁናውም ዙሩ ሞላለት፣ ሰፌዱ ወንፊቱም ዙሩ ሞላለት። መንሹንም ጨረሰ። ማጭዱም ተዘርዝሯል፣ አውድማው ተለቅልቋል። እየለየ ያጠነጥፈዋል፣ ያጭደዋል። የሚከለክለው የለም። እንኳን የእሱ ብትር እኛ ልጅ ሆነን ለይተን ወርውረን በድንጋይ እንመታለን። ስለዚህ እናቴ ልጅ ከመቅደሴ ባሉ ካህናት ጀምሩ። በቀን የሚያገለግሉ አባቶች፣ የተዋህዶ ልጆች አንገታቸውን ደፍተው ያለቀሱ አባቶች ሁሉ ሕያው እግዚአብሔርን እንደ ራሔል እንባ በሥላሴ እጅ ደርሶላችኋል። እንባው ደስ ይበላችሁ አባቶች፣ የተዋህዶ ልጆች። የራሔልን እንባ የተቀበለ እንባዋን ወደ ሰማይ በረጨች ጊዜ አምላከ እስራኤል ተናበበኒ ብላ እንባዋን ብትረጭ ወደ ታችም ጠብ አላለም፣ ወደ መሬትም አልተመለሰም። እነሆ የሥላሴን ዙፋን አናወጠው ይላል አባቴ ሲናገሩ። ማን ነው ችሎ የሥላሴን ዙፋን ለመሆኑ ተናወጠ ብሎ ሲመናገረው ማን ነው ብለው ቢሉ ተቀበሏት ወዲያውኑ እንባዋን ሲል ነው። ወዲያውኑ እንባዋን ተቀብለው በደልና ግፍ ያደረሰባትን ምድር አናወጧት ሲል ነው ብለው አስተምረውናል አባቶቻችን። አሁንም የተዋህዶ ልጆች ያለቀሳችሁት እንባ ደረሰ ሥላሴ ፊት። ክብረ ምስጋና ይግባው። መልሱን ባጭር ያድርግልን መድኃኔዓለም ክርስቶስ። ያዝ እናቴ ልጅ ስራህ ምንድን ነው? ከወዴት መጣህ? ከወዴት መጣህ? ሀገርህስ ወዴት ነው? አይናገርም። ይሄንን ሀገር ይጠየቃል። የእናቴ ከእርሱ ጋር ብገ ሀገሩ የት ነው ብዬ እጠይቃለሁ። የአዳም ልጆች አይደለንም? ይህ ዓለም የተሰጠው ለማን ነው? ለማን ነው? ለአዳም አይደለም እንዴ? አባታችን አይደለም እንዴ አዳም? የአባትን ርስት መውረስ ወግ አይደለም? የአባታችን ርስት እኮ ነው ይሄ ዓለም። በገዛ እጁ ቅድም እንዳልኳችሁ ጭንቅላታቸውን ዲያብሎስ ያገማው ያበሰበሰው ያጠነባው ወንድሙን ጠልቶ ወሰን እየከለለ እርስ በርሱ ይናጎዳል እንጂ የአባታችን ርስት እኮ ነው መላው ዓለም። የትም ቦታ ሄጄ የመኖር የአዳም ልጅ ነኛ። የትም ቦታ ሄጄ የመኖር መብት አለኝ። የአዳም ልጅ የአባቴ ርስት ነው። የአባቴ ርስት ነው። የእናቴ ልጅ ሀገር ወዴት ነው? አይመልስም። ጥያቄው ልክ አይደለም። ሀገር ወዴት ነው የሚለው ሀገሩ ላይ ነው ያለው። ምን ሀገር ይጠይቀዋል? ስራህ ምንድን ነው? መልስ መስጠት አለበት። ከማን ወገን ነህ? መልስ መስጠት አለበት። ክብር ይግባው። መልስ እንዲህ አላቸው። እርሱም ዮናስ ዕብራዊ ነኝ፣ ወገኑን ተናገረ። ባህሩን የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ። ባህሯን አናወጣት፣ አዘዛት። ባህርን ነፋሱን አዘዘ፣ ባህርን አናወጠች።
ልብ አድርጉ። እግዚአብሔር የሚሰራው ሁሉን የሚያዝ ጌታ፣ ሁሉ የሚታዘዝለት ጌታ። የቢታንያን ድንጋዮች ሆሳዕና ያድርሰን። የቢታንያን ድንጋዮች ያናገረ አምላክ እንዳትረሱት። የፈጠራቸው ፍጥረቶች ሁሉ ያናግሩታል፣ ያናግራቸዋል፣ መልስ ይሰጡታል፣ ይታዘዙለታል። አሁን ሰማይና ምድርን የፈጠረውን እግዚአብሔርን አመልካለሁ አላቸው። የእግዚአብሔር አገልጋይ መሆኑን ነገራቸው። ከዚያም ራሱ ከእግዚአብሔር ኮብሎ ሂድ አለኝ ወደ ተርሴስ፣ እኔ ግን ከእናንተ ጋር ለምን ሂድ አለኝ ወደ ነነዌ፣ እኔ ግን ከእናንተ ጋር መጣሁ። ይህ ዳፋ ከእግዚአብሔር በመኮብለሌ ምክንያት እነሆ ይህ የመርከብ መናወጥ ንብራታችሁን ወደ ባህር የመጣል መዘዝ የመጣው በእኔ ምክንያት ነው አላቸው። የእናቴ ልጅ ዓለም ከእግዚአብሔር ኮብሏል። የተሳፈረበት መርከብ እየተናወጠ ነው። ይኸው ንብረቱ እየጠፋ ነው። ቤቱ እየተቃጠለ ነው። በፈንጂው በጦርነቱ ንብረቱ እየተዘረፈ እየነደደ ነው። አለ እነሱ መርከባቸውን ዕቃቸውን እንደጣሉት ዛሬ ንብረቱን እየጣለ እየወጣ በማዕበል በጎርፍ እየተጠረገ በአውሎ ነፋስ እየወደመ እሳቱ እያነደደ ይኸው ሁሉም ዝም ብሏል። ልብ ያላቸው ያስተዋሉ ሰዎች ግን ጠፋን፣ እያንዳንዳችን ወደ አምላካችን እንጩሃሉ። እባካችሁን ዛሬ የሚያስፈልገው የተሳፈርንባት መርከብ እንዲሆናለችና እባካችሁ ማስተዋሉን የሰጣችሁ ልቦና ያላችሁ ሰዎች እባካችሁ ወደ አምላካችሁ እያንዳንድ ተነስ ወደ አምላክ ጩ በሉ። ዮናሳውያን የተኙ ካሉ ቀስቅሱ፣ ተነሱ፣ ጩሁልን ወደ አምላክ በሉ። ሀገር ስራ ምንድን ነው አሉ። ስራ እግዚአብሔርን ማገልገል። ሂድ ፈጣሪ ሂድ ወደ ነነዌ ሕዝቤን ስበክ ብሎኝ ነበር። ኮበለልኩ፣ በገዛ እጄ ይህን አመጣሁ። ከእግዚአብሔር የኮበለለ አይቀናውም። የኮበለላችሁ ተመለሱ፣ የኮበለላችሁ ተመለሱ። የያዛችሁት መንገድ ልክ አይደለም። ዓለም ኮብሏል። ከትምህርት ቤት መጽሐፍ ቅዱስን አውጥቶ ጥሏል። ከቤተ መንግስት ላይ አስርቱ ትእዛዛት ነበሩ ድሮ። በቤተ መንግስትም ወንጌል ተቀምጦ ሁሉም በወንጌል ምሎ ነበረ፣ ምስክርነትም የሚሰጥ ዳኝነትም የሚቀመጥ። ዛሬ ሐኪሞች ምለው ነው ሕክምና ላይ የሚሰማሩት። ጽንስ ሲያስወርዱ ማህፀን ሲዘጉ እናያለን። መሐላው ይሄ ነው። ህዝብ ለመጨፍጨፍ ነው። ህዝብ እኮ ነው በማህፀን ያለው ህፃን ከተጸነሰበት ሰከንድ ጀምሮ ሙሉ ሰው ነው። እግዚአብሔር ነገ አንድ አፍንጫ ተነጎዳ አንድ ጣት ተነጎዳ ከዛ ደግሞ ሁለት ጣት የሚቀጥል አምላክ አይደለም። ከተጸነሰባት ሰከንድ ጀምሮ ሙሉ ሰው ነው። ያስወረደው ደሙን ያፈሰሰው ሁሉ ደሙ ፈሶ ነው የሚያልቀው። ይህን እንድታውቁ ዘፍጥረት 9 ቁጥር 6 ደም ያፈሰሰ ደሙ ይፍሰስ። ያዝ የምናገረውን ጥቅስ አስተውሉ። ህዝብ ነው በማህፀን ያለውም የእግዚአብሔር ህዝብ ነው። እግዚአብሔር ካላጸናው በማህፀን አይጸናም። ንጉሥ ሰሎሞን የእናቴ ልጅ 700 ሴቶች ሚስቶች ነበሩት። 300 ቁባቶች፣ 3 ልጅ ነው የወለደው። ወንድ ከሴት በደረሰ ሴት ከወንድ በደረሰች የሚረገዝ አምላክ አይደለም። በእቅዳችሁ ቤታችሁን በምትመሩበት እቅዳችሁ በማህፀን ላይ እቅድ እንዳታወጣ። በእቅድ እመራለሁ ብለህ በእቅድ በገዛ እጅ በአፍጢምህ እንዳትደፋ። ዛሬ በእቅድ ቤት እንመራለን ብለው በማህፀን ላይ ዘምተው በእቅድ ቤታቸውንም ሕይወታቸውንም እድሜያቸውንም በአፍጢሙ የደፉ ሰዎች አሉ። ዛሬ እግዚአብሔር አላዋቂ አይደለም። አንተ አዋቂ ቤትህን ስትመራ አላዋቂ እግዚአብሔር ዝም ብሎ ሊፈጥር ከእኛ በላይ እግዚአብሔርን የሰደበ አለ። እግዚአብሔርን እየሰደብክ በሕይወት ትኖራለህ። እግዚአብሔርን እየሰደብክ በሰላም ትኖራለህ። ማህፀን እኮ የእግዚአብሔር ቤተ መንግስት ነው። የእግዚአብሔር ገንዘብ ነው። ንጉሱ ብቻ ነው በቤተ መንግስቱ የሚያዝበት። አስተውል፣ ይህን ተጠንቅቃችሁ ኑሩ። ነገራቸው። በእኔ ምክንያት ነው ያገኛችሁ አላቸው። እባካችሁ ዛሬም ከእግዚአብሔር በኮለሉ በወለሉ ሰዎች ምክንያት ዳፋ ውስጥ ገብተናል። ዝሙት እግዚአብሔርን መካድ ነው። ግብረ ሰዶሙማ ጭራሽ እግዚአብሔርን መካድ ነው። እያበዱ እየታነቁ ከፎቅ እየወደቁ መሳሪያ እየጠጡ መርዝ እየጠጡ ነው የሚያልቁት። ሰዶምና ገሞራ 19 ምዕራፍ ዘፍጥረት ሙሉን አንብቡት። በዲንና በእሳት ገለባበጣቸው ነው የሚለው መጽሐፍ። አሁን የገቡበት ምን እናተርፋለን ብለው ገቡበት። ምን እናተርፋለን ብለው አሁን ገቡበት። ሰዶማውያን ዘፍጥረት 19 ምዕራፍ አንብበው በዲንና በእሳት ገለባብጧቸዋል። አሁን በምን ይሆን የሚገለባብጣቸው? የእናንተ ልጅ በባህር ያለ ፍጥረት፣ በአየር የሚበረው ፍጥረት፣ በሆዱ የሚሳበው ፍጥረት፣ እንስሳው፣ አራዊቱ ሁሉ እግዚአብሔር የሰጠውን የተፈጥሮ ስርዓት አልለቀቀም። በአእምሮ የተፈጠረ በምሳሌው የሰራው ብሩህ አእምሮ የሰጠው የሰው ልጅ ግን ሳተ። ስለዚህ ፍርዱ፣ መቅሰፍቱ፣ ቅጣቱ ከሰዶምና ከገሞራ 7 እጥፍ ይሆናል። ፍዳቸውም እንደዚያው ነው። ልመለስ ወደ ነገሬ። ነገራቸው። ከእግዚአብሔር ኮብልዬ ይኸው ሁሉ መከራ ያገኛችሁ ከእግዚአብሔር ኮብልዬ እናንተ ጋር በመሳፈሬ ይሄ ነው የመጣባችሁ። ስለዚህ አሁን መርከቧ ጸጥ እንድትልላችሁ እኔን ወደ ባህር ጣሉኝ አላቸው። አሁንም መድኃኔዓለም ክርስቶስ እኛ የምንለይበት አቅም የለንም። ከእግዚአብሔር የኮበለሉትን የምንለይበት አቅም የለንም። ተለዩ ብለን ዕጣም ለማውጣት አቅሙም የለንም። እግዚአብሔር እሱ እኛ ደክመናል፣ አልቅሰናል፣ ተርበናል። እግዚአብሔር አምላክ እንደ ዮናስ እሱ ይለያቸው ከመካከላችን የኮበለሉትን። እኛን ሰላሙን ይስጠን መድኃኔዓለም ክርስቶስ። ሌላ ምንም እንለዋለን? ተለዩ ብንላቸው አይለዩም። አይለዋል እኮ አሁን ፋነኑ፣ መረን ለቀቃቸው፣ ዝም አላቸው። አሁን ግን ጨረሰ። ቁናው ዙሩ ሞልቶለታል። አውድማውን ለቅልቆለታል። ማጭዱን ዘርዝሮታል። ታየዋለህ እየለየ ሲያነጥፈው። ዓይን ያለው ብትር አለ። አባቴ ሲናገሩ ምን ሰማ ነበር? አትጨካከኑ፣ ክፉ አትሆኑ፣ ክፉ አትናገሩ፣ ክፉ አትስሩ፣ ወገን አታሳዝኑ። ኋላ እግዚአብሔር አምላክ ዛሬ በምትሰራው ክፋትህ 7 እጥፍ መከራ ያመጣብሃል። ተጠንቀቅ። ሌሎችን ይናገሩና አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ አንደ የገና ዳቦ እሳት ነደደብህ ይሉ ነበር። እናቶቼ እነ ወይዘሮ ስንዱ እነንከሌለሽ እምዬ ከኔ የለሽ አቻም የለሽ። እናቶቼ እስቲ ልጠይቃችሁ፣ የገና ዳቦ እሳቱ ከየትና ከየት? መልስ እንዴ እናቶች የሉም እንዴ? የገና ዳቦ እሳቱ ከስንት ፊት ነው? ከሁለት ፊት። ከየትና ከየት? ከላይና ከታች። ከላይ የእግዚአብሔር ቁጣና መዓት፣ ከታች በሰራ ነው ኃጢአትና ግፍ ምክንያት የሚመጣው መቅሰፍት። ከታችኛ የሰራነው ኃጢአት፣ ከላይ የእግዚአብሔር መቅሰፍት። ምከረው ምከረው እምቢ ካለ ምከረው ምከረው ቢመለስ ይመለስ፣ ባይመለስ አፈር ይልበስ። ምከረው ምከረው ቢመጣ ይምጣ፣ ባይመጣ ይወርድበታል የልዑል እግዚአብሔር ቁጣ። ምከረው ምከረው ይመለስ ከቤቱ፣ እምቢ ካለህማ ይወርዳል መዓቱ ይሉ ነበር አባቴ። የዛሬን ያድርገውና ተው የእናቴ ልጅ ልብ ግዛ። ከዚህ በኋላ ሰዎቹ መርከቧ የባሰ እየተናወጠች ሄደች። ወደ ዳር ወደ ወደብ ለመውጣት ሞከሩ፣ ባሰበት። ያለው እድል ወደ ባህር መጣል ነው። ልዑል እግዚአብሔር ሆይ አሉ ስለተሳሉ፣ አምላካችን እግዚአብሔር ሆይ አሉ ስለተሳሉ፣ በዚህ ሰው ነፍስ እንዳታጠፋ። አቤት የሰው ነፍስ ማጥፋት ምን ያህል ከባድ ነው። ቃየል ወንድሙን ገሎ ሲወጣ መንገድ ላይ ገጠመው ጌታ። አንተ አለው የታለ ወንድምህ ብሎ ነው የጠየቀው። የታለ ወንድምህ አለው። እኔ ወንድሜ ጠባቂ ነኝ አለው። እነሆ የወንድምህ የደሙ ድምፅ ከመሬት ወደ እኔ ትጮኻለች። በቆምክባት መሬት የከሰሰችህ ንጹሕ ደምን የተቀበለች መሬት መቃብር አፏን ከፍታ ትጠብቅሃለች። በቆምክባት መሬት አንተ የተረገምክ ነህ አለው። ደም የሚያፈስ ንጹሕ ደም የሚያፈስ ሰው በእግዚአብሔር ዘንድ የተረገመ ነው። የማህፀን ሕፃናትንም ደም ያፈሰሰ ሁሉ የተረገመ ነው። ለጭካኔ እንዲያመቻቸው ያለ ስርዓት የተጸነሰውን ጽንስ ያለ ሕግ ያውቁታል ራሳቸው በኃጢአት እንደተጸነሰ ስለሚያውቁት ለጭካኔ እንዲያመቻቸው ያልተፈለገ እርግዝና እያሉ ይጨፈጭፉታል። ዛሬ ደሙን እንዳፈሰሱ ደማቸው እየፈሰሰ ነው የሚያልቁት። ሕያው እግዚአብሔርን ደማቸው እየፈሰሰ ነው የሚያልቁት። የማህፀን ሕፃን ደም ያፈሰሰ ሁሉ ደሙ ፈሶ ነው የሚያልቀው። ይህን እንዳትጠራጠር። አይዋሽማ የኔ ጌታ። ደም ያፈሰሰ ደሙ ይፍሰስ። ዘፍጥረት 9:6። ልጠቅለው የእናቴ ልጅ ሳብ ሳብ ላድርገው። ከዚህ በኋላ ወደ እግዚአብሔር ጸልየው ስለት ተስለው ለማውጣት አልቻሉም። ወደ ወደብ ለመቅረብ አልቻሉም። ቀጥታ ወደ ባህር ሲጥሉት ጸጥ አለ ወዲያው። ይኸውላችሁ ላናመልጥ እንሸሻለን፣ ላንሰወር እንደበቃለን። ኤርምያስ 23 ነግሬሃለሁ፣ ቅድም አንጽፌያችኋለሁ። 23:23 እነሆ ሰው በስውር ቢሸሸግ አላየውምን? ምድርና ሰማይን የሞላሁ እኔ አይደለሁምን? ይብላኝልን ለምንሰራት ግፍ፣ ይብላኝልን በስጋ የተሸፈነ ልብ ይዘን በልብ ተንኮልን እያዘጋጀን በአፋችን ሰውን የምናታልል። እናቴ ልጅ ይብላኝላችሁ። መዝሙር 27 አንብቡት። በልባቸው ተንኮልን ይዘው በአፋቸው ሰላም ከሚናገሩት ጋር አትጣለኝ። እንደ አካሄዳቸው፣ እንደ ስራቸው፣ እንደ ግፋቸው ስራቸውን፣ ክፉ ስራቸውን ወደ ራሳቸው መልሰው። መዝሙር 27 ከቁጥር 3 ጀምሮ አንብቡት። አዝናለሁ ማስታወሻ ያልያዛችሁ። ከዚህ በኋላ ልክ ባህሩ ላይ ጠብ ሲል አፉን ከፍቶ የሚጠብቀው አሳ አንበሪ ነበር። አየኔ ጌታ ያዝ ነፋሳት የሚታዘዙለት፣ ያዝ ባህር የሚታዘዝለት። አሁን ደግሞ ማታዘዘ ማታዘዘ አሳ ይኸውልህ ፍጥረቱ ሁሉ የሚታዘዝለት ጌታ። የኢትዮጵያ አምላክ ማን ነው? የኢትዮጵያ አምላክ ማን ነው? ይሄ አምላክ አይደለም? ደስ ይበላችሁ ይህንን አምላክ በማመናችን። ክብር ምስጋና እስከ ዘላለም ድረስ ለሱ ይሁን። ይህን አምላክ ነው የምታመልከው ኢትዮጵያ። ይህ አምላክ ነው የኢትዮጵያ አምላክ፣ ሁሉ የሚታዘዝለት አምላክ። እጆችሽን ኢትዮጵያ እጆቿን ወደ ማን ትዘረጋለች? ወደ አሜሪካን አላለም እኮ፣ ወይ ወደ ጣሊያን ወደ ፈረንሳይ አላለም። እዛ ብንዘረጋ ፈንጂ ነው የሚሰጡን፣ የሚገድል መርዝ ነው የሚገድል መድኃኒት ነው፣ ምን ይሰጡናል? የእኛ ጌታ ግን ምሕረቱን ቸርነቱን የሚበጀንን የሚሰጠን የሚበጀንን የሚያውቅ ማን ነው? የሚበጀንን ስጠን በሏ። ለበጎቹ የሚበጀውን የሚያውቅ ማን ነው? የበጎቹ ጌታ አይደለም እንዴ? ለበጎቹ የሚበጀውን እረኛ የሚያውቅ ማን ነው? የበጎቹ ጌታ። ታዲያ የሚበጀንን ስጠን አትሉም እንዴ? ምን ሆናችኋል? የሚበጀንን ስጠን በሉ እንጂ። ክብር ምስጋና ለሱ ይሁን። ምንድን ነው ያለው ንጉሥ ሰሎሞንን? እነሆ በዙፋን አስቀምጬሃለሁ፣ የሾምኩህም የምወደውን ሕዝቤን የሚወደውን እንድታደርግለት፣ ቢጠይቅህ በጎ ምላሽ እንድትሰጥ፣ ቢያለቅስ እንባውን አብስ፣ ቢጠይቅህ በጎ ምላሽ መልሽ፣ ሾሜሃለሁ ብሎታል። አይወደንም ማለት ነው እኛን? እስራኤልን ብቻ ነው የሚወደው? እኛ እኮ እስራኤል ዘነፍስ ነን። እኛ እስራኤል ዘስጋ ናቸው። ለእኛ ነው እኮ ስጋውን የቆረሰው ደሙን ያፈሰሰው። ዋጋ ከፍሎብናል። የደም ዋጋ ተከፍሎብናል። በደሙ ቀድሶናል። ስጋውን ቆርሶ ደሙን አፍስሶ ዋጋ የተከፈለብንን። ቅድስናችሁን ጠብቁ። ክርስቲያን ክፉ ሊሰራ ክፉ ሊናገር አይገባውም። ይህንን ዓለም አንኖርበትም። እንኳን ክፉ የሚሰራ ደግ የሚሰራ አይኖርበትም። ልመለስ ወደ ነገሬ። አሳ አንበሪው አፉን ከፍቶ ዋጠው። አሳ አንበሪ ሆድ ውስጥ ገባ። የአሳ አንበሪ ሆድ ሙሉን ውሃ ነው። እንደገና ከላይ ባህር፣ አሳ አንበሪው ሆድ ውስጡ ባህር፣ የአሳ አንበሪው ስጋ ከላይ። አቤት ምዕራፍ 2 ትንቢተ ዮናስ አለፍ አለፍ ብያ ያሉ። በመከራዬ ሳለሁ ወደ አምላኬ ጮኽኩ፣ እርሱም ሰማኝ። አይገርምም? ከላይ ያለው ባህር፣ አሳ አንበሪ ውስጥ ሆድ ውስጥ ያለው ባህር በጣም ግዙፍ ነው። አሳ አንበሪ ልብ አድርጉ። እንደገና የአሳ አንበሪው ስጋ ጸሎቱን እንዳይሰማ አልከለከለው። የእኔ ጌታ የምናመልከው አምላክ የእናቴ የሰማይ ርቀት የእኛን ጸሎት እንዳይሰማ አያደርገውም። የደመናው ብዛት አይጋርደው፣ የተራራ ከፍታ አይከልለው። ወገኖቼ የእኛ ጌታ እዚች ጋ ብቻ ቂም እንዳትይዝ። ቂም የያዛችሁ ሰዎች እግዚአብሔር ይሁናችሁ። ስትታረቁ ከአንጀት ልቀቅ ለወንድምህ። ቅድም ወንድሙን የማይወድ ምንድን ነው ብለናል? የማ ልጅ ነው? ወንድሙን የሚጠላ የማ ልጅ ነው? የሚኖረውም በጨለማ ነው። የጨለማ ኑሮ ምን ይሰራልሃል? ወንድምን መውደድ ብርሃን ነው። ወንድሜ፣ የእናቴ ልጅ፣ አካሌ፣ ወገኔ፣ ክብሬ በለው። ህዝብ እኮ ክብር ነው። ህዝብ እኮ ጥላ ነው። ህዝብ እኮ ምንጭ ነው። ቢቀዱት አይደርቅም። ህዝብ ቢደገፉት አይወድቅም። ተደገፈው። እናቴ ወጧ አጠር ያለባት ዕለት ነፍሷን ይማርና ምን ትለኛለች? መንግስቱ እመት ዛሬ ወንድምና ወጥ ወንድምና ወጥ አስፈራሩብን። እስቲ ወንድምህን አስፈራራበት። ወንድምና ወጥ ማስፈራራ ድጋፍ ነው። ይሄ ቢያልቅ ወንድሜ ያለኝ፣ ይሄ ቢያልቅ ወንድሜ ይሰጠኛል። እስቲ ተመካ በወንድምህ። ወንድም እኮ መመኪያ ነው። አባት መመኪያ ነው። ወገን መመኪያ ነው። ወገን ጥላ ነው። ይሄ ሀገሩን የሚጠብቅ ሰራዊት ከዚህ የወጣ ሰራዊት አይደል? ከዚህ ህዝብ የወጣ ሰራዊት አይደለም። ህዝብ እኮ ሰራዊት ነው። ህዝብ እኮ አምባ ነው። ህዝብ እኮ አጥር ነው። ህዝብ እኮ መጠጊያ ነው። ህዝብ እኮ ምግብ ነው። ህዝብ አይደለም እንደ ገበሬው፣ የሐኪሙ፣ የዶክተሩ፣ የጠቅላላ የነገስታቱ፣ የመሳፍንቱ፣ መኳንንቱ ህይወት፣ ነጩን ጤፍ እያማረጠ ጮማውን የሚቆርጠው፣ እርጎን የሚጠጣው ከህዝብ አይደለም እንዴ? ይህንን ህዝብ መበደል ይጠቅማል? መናቅ ይጠቅማል? ይጠቅማል? የእናቴ ልጅ፣ ኧረ ተው፣ በአእምሮ ሁኑ። የማያስተውል ህዝብ ምንድን ነው ያልነው? ይገለበጣል። አስተውል ወገኔ በለው፣ የእናቴ ልጅ አካሌ በለው ወገንህን። በወገን አይቀለድም፣ በወንድም አይቀለድም። ያዝ ሰማው እግዚአብሔር በመከራ የሰማኝ ይስማን እኛንም። በሲኦል ውስጥ ሆኜ ጮኩ አደመጠኝ። ሲኦል ሆኖ አባታችን አዳም ይጮህ ነበረ፣ ሰማው። 930 ዓመት በምድር ምዕራፍ 2ን አንብቡት። አለፍ ብያዋለሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣሃት፣ እኛንም ከጉድጓድ ያውጣን። ጉድጓድ ማዕበል ውስጥ ገብተናል። ወደ ጥልቁ ወደ ባህር መሰረቶች በታች ወረድኩ። በባህር ውስጥ ተራሮች አሉ። ይገርማችኋል። የባህር ተራሮች አሉ፣ ታላላቅ ፍጥረቶች አሉ። ከነዚህ ከባህር መሰረት በታች ያወረድከኛል። በአሳ አንበሪ ሆድ ውስጥ ሆኖ አእምሮ ሳይሰወር ታፍኖ የእናቴ ልጅ ሳይጨነቅ አቤት ግሩም እግዚአብሔር አንተ አምላክ ግሩም እግዚአብሔር ያንን ከእግዚአብሔር የኮበለለ ታፍኖ ሳይሞት በባህር ውስጥ ወርዶ በአሳ አንበሪ ውስጥ ሆኖ አእምሮው ንጹሕ ሆኖ ወደ እግዚአብሔር መጸለይ እሱስ ጌታ ምን ያህል ቢወደው ነው? ተከታትሎ ያንን የሚፈልገውን ሕዝብ፣ ያንን ጩኸቱ እግዚአብሔር ፊት የደረሰ ሕዝብ፣ ሕዝቤ እንዳይጠፋ የምፈልገውን እንዲያደርግ፣ የበደለውን እንዲተው፣ ከክፉ መንገዱ እንዲመለስ ሂድ ንገርና መልስልኝ ነው እኮ ያለው። እረኛ ነው እኮ የላከለት። የሳተውን የሚመልስ እኮ እረኛ ነው የላከለት። ዛሬ ካህናቱን፣ ንጹሐን አባቶቻችንን፣ የተዋሕዶ ልጆች፣ ንጹሐን ጳጳሳትን የሾመልን እኮ ሕዝቡ እንዳይጠፋ ከክፉ መንገዱ እንዲመለስ በእጁ ካለው ግፍ እንዲመለስ እኮ ነው ካህናትን በመሃላችን የሾመው። እመጣበታለሁ። ከዚህ በኋላ ጸለየ። አያት ደግሞ እመቤታችንን የእናቴ ልጅ ነፍሴ ግን በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች አለው። መቅደስ ያለው እመቤታችንን ነው። እሷን እንደምንማለድ አንድም ወደ ቅዱስ መቅደስህ ጽርሐ አርያም ከዙፋንህ ልመና የደረሰልኝ አለ። ወዲያውኑ አሳው ታዘዘ። 3 መዓልት 3 ሌሊት በዛ በባህር ውስጥ ወስዶ ከተማ ዳር ደፋው። በቃ አለ ዮናስ። ታላቂቱ ከተማ ማናት? ይቺ ሀገር ነነዌ። ጉድ! ነነዌ መሆኗን ሲያውቅ ወዲያውኑ እግዚአብሔር አምላክ ጠራው። ክብር ምስጋና ለአምላካችን ይሁን። ጠራው። የእኛ ጌታ ማኩረፍ አያውቅም። ጠራው። ዮናስ አለዋ፣ ያዜ እናቴ ልጅ ዮናስ፣ ለሁለተኛ ጊዜ ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ግባ፣ የምነግርህን ስበክላት አለው። ዮናስም ተነስቶ ወደ ታላቂቱ ከተማ እንደ እግዚአብሔር ቃል ሄደ። እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል እንኑር፣ እንደ እግዚአብሔር ቃል እንሂድ፣ እንደ እግዚአብሔር ቃል እንነጋገር። የአንድ አባት ልጆች ነን፣ የአንድ ሃይማኖት ልጆች ነን። አዳም እኮ ሃይማኖቱ አንዲት ናት። ኖህ እኮ ሃይማኖቱ አንዲት ናት። አሁን እኮ ሌላውን ጠርጎት በዓለም ላይ 8 ቤተሰብ ተርፎ ሴም ካም ያፌትን እኮ አሁን ዓለሙን ሞልቶ ያለው የኖህ ልጆች ናቸው እኮ። ይሄ ጥቁሩም ነጩም አሁን ጥቁላለ የሚቀጠቅጠን ነጭ ሁሉ ልብ አድርገው የአንድ አባት ልጆች። ኖህ ሃይማኖቱ አንድ፣ ሚስቱ አንድ፣ ልጆቹንም በወግ ድሮ ቋንቋው አንድ። ይኸው በአባቱ ሳቀ ከነአን ሄዶ ለአባቱ ለካም ነገረው። አባቱ ደግሞ መጥቶ ድጋሚ ሳቀ፣ ረገመው። ናምሩድን ወለደ። ናምሩድ 43 በገነባው 43 ዓመት ሙሉ በገነባው ግንብ ምክንያት ዘፍጥረት 11 ምዕራፍ ከቁጥር 1 እስከ 9 ያዙት። በገነባው ግንብ ምክንያት ቋንቋ በምድር ላይ ተለወጠ ለሁለተኛ ጊዜ። የመጀመሪያው በዕፀ በለስ ምክንያት ያንን አጠፋ። በኖህ ምክንያት በምድር ላይ አንድ ቋንቋ፣ አንድ ማህፀን፣ አንድ አባት፣ አንድ እቅፍ፣ አንድ ቋንቋ። 43 ዓመት የገነቧት ግንብ በኃጢአት ስለገነቡ ህዝቡን አሳምጾ ገነባ። ባቢሎን ተባለች። ግንቡን የካቲት 7 ቢሉ ጥር 7 አፈራረሰው እግዚአብሔር። ቋንቋ በምድር ላይ ተለወጠ። ልብ አድርገው፣ በኃጢአት ምክንያት ስለተረገመ ካም። ስለዚህ የአዳምም እምነት አንድ ናት፣ የኖህ በእምነት አንድ ናት። የአንድ አባት የአንድ እናት ልጆች በገዛ እጁ ማህበር እየመሰረተ ቡድን እየመሰረተ ተበታትኗል። እንደ ተበታተና ያስቀረን እግዚአብሔር አምላክ። ከዚህ በኋላ ሄደ እንደ እግዚአብሔር ቃል። ነነዌም ስፋቷ የ3 ቀን መንገድ ያህል ነበረች። ቅድም የቤት ስራ ሰጥቻችኋል። ታላቂቱ ከተማ ለምን አለ ብያችኋለሁ አይደለም? የታላቂቱ ከተማ ሕዝብ ክፋታቸው ወደ እኔ ደርሷል አለ የኔ ጌታ። ለካ እያንዳንዳችንን ያዳምጣል። ለካ እያንዳንዳችንን ያህል ኤርምያስ 8 ምዕራፍም ነግሬያችኋለሁ። አየሁ፣ አደመጥኩ፣ ሰማሁ። ማናቸውም ሰው ቅን ነገር አልተናገረም። ማናቸውም ሰው ቅን ነገር አይነጋገርም። ማናቸውም ሰው ምን አድርጌያለሁ ብሎ ከክፋቱ የተመለሰ ንስሐ የገባ የለም። ኤርምያስ አሁን የነገርኳችሁ ምዕራፍ የእናቴ ልጅ ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። እባካችሁ ንስሐ ግቡ፣ እባካችሁ ንስሐ እንግባ፣ እንጮህ ወደ አምላካችን እንዲሰማን። ያዝ የእናቴ ልጅ የ3 ቀን መንገድ ያህል ሰፊ ነበረች ይላል የነነዌ ከተማ። የ3 ቀን መንገድ ያህል ለምሳሌ 40 ኪሎ ሜትር ሰው ቢሄድ ከዚህ ደብረ ዘይት ስንት ኪሎ ሜትር ነው? 40 3 ጊዜ 4 12፣ 120 ኪሎ ሜትር የነነዌ ከተማ። ውልንጭትን የምታውቁ ካላችሁ ከዚህ ውልንጭቲ ከናዝሬት 25 ኪሎ ሜትር ማለት ነው። ይሄን ያህል ስፋት ነበራት። ነገር ግን በዚያች ከተማ ውስጥ የሚኖር ሁሉም በድሎ ነበር፣ እግዚአብሔርን አሳዝኖ ነበር። ያ ሕዝብ እንዳይጠፋ ስለፈለገ ዮናስን ላከ። ዛሬ ዓለም እንዳይጠፋ፣ አሜሪካ እንዳትጠፋ፣ ቻይና እንዳይጠፋ፣ ጃፓን፣ ራሽያ እንዳይጠፋ ምን አረገ? የኢትዮጵያን ሕዝብ በሰበብ በሰበቡ በአስባብ እያረገ ጳጳሱም ሳይቀር፣ ፓትርያርኩ ሳይቀር፣ ታቦቱ ሳይቀር፣ ዘማሪ ሳይቀር፣ ባህታዊ ተብዬ ሳይቀር በሙሉ ያኮረፈው ሁሉ የት ሄደ? በዛ ላይ ዲቪ እያሉ ዲቪ የጨመሩት ሄደ። መጨረሻ የሚያደርገው ቢያጣ ዓለም እኛን አይቶ እንዲማር መስቀልን international፣ ጥምቀትን international አደረገው። ከዚህ በኋላ የዓለም ሕዝብ አይመለስም። ኖህን መርከብ ስራ በስንት ዓመት ታጠፋታለህ? የዛሬ 120 ዓመት። እኛ 20ውን ዓመት ሲቀር እንሰራለን፣ 100ውን ዓመት እንጨፍርበታሉ። መርከቡን በ20 ዓመት ውስጥ ጨረሰ። መርከቡን እንደጨረሰ ምድርን እግዚአብሔር አምላክ ጠረጋት። አሁን የኢትዮጵያ ሕዝብ ውጭ የመኖር እድል የለውም። በቃችሁ። አሁን በዚህ ማምሻ ውጭ ዘመድ ያላችሁ አሁን ደውለ ቶሎ ውጣ በለው፣ ቶሎ ውጣ በለው ነግሬሃለሁ። አሁን ከወጣ ይዞ ይወጣል። ኋላ እንኳን ይዞ ሊወጣ በለበሰው ልብስ አይወጣም። እንግዲህ ዓለምን በሶስተኛው ነገር በሶስት ይጠናል። በሶስተኛው ጥርጊያ ዓለምን ሊጠርገው ነው፣ ጠርገው ነው። ከዚያ በኋላ ያችን የ3 ቀን ያህል መንገድ ታላቂቱ ከተማ የአንድ ቀን መንገድ ገባና የነነዌ ከተማ ትገለበጣለች አላቸው። ከነገረው አልጨምርም አልቀንስም፣ ጠመመ ላቅና በዛ ልቀንስ የእናቴ ማለት አይቻልም። እግዚአብሔር ቃል እንዳለው መናገር ይብላኝላቸው። ዛሬ ቃል እግዚአብሔርን እያጣመሙ ለሚተረጉሙ፣ ለሚቆነጻጽሩ፣ ድነሃል ጻድቀሃል እያሉ ለሚያታልሏችሁ፣ በኢየሱስ ስም እያሉ ለሚጫወቱባችሁ አታላዮች ይብላኝላችሁ። አዎ አማላጅ ብለውታል። ንጉሥን ከዙፋን አውርደው እግዚኦ መሐረነ ክርስቶስ። ንጉሥ ይማለዳል እንጂ አይማልድም። ንጉሡን ምንድነው ያለው ነቢየ ልዑል ዳንኤል 7 ምዕራፍ 9 ከ9 እስከ 13 እነሆ ዙፋን እስኪቀመጥ ድረስ አየሁ። በሌሊት በራእይ ዙፋን እስኪቀመጥ ድረስ አየሁ። የዘመናት ሽማግሌው በዙፋኑ ተቀመጠ። የራሱ ጸጉር እንደ ባዘቶ እንደ ጥጥ ነጭ ነበረ። አቤት አቤት አቤት! የዘመኑን ብዛት መናገር ቢያቅተው የራሱ ጸጉር የዘመን ብዛት ነው አይደለም እንዴ ሽበት የሚያመጣው? ዙፋን እስኪቀመጥ ያየሁ አለው። ዙፋን የተባለች እመቤታችን። የዘመናት ሽማግሌ ያለው መድኃኔዓለም ክርስቶስ። የዘመናት ሽማግሌ ቁልቁል አውርዶ ይማልዳል ይማለዳል እንጂ ለማለስ ወደ ነገሬ ወዲያውኑ ህዝቡ ጆሮ ደረሰ። ህዝቡ እነሆ በእግዚአብሔር አመኑ፣ ለጾም አዋጅ ነገሩ። አይገርማችሁ? ህዝብ ነው በልጅነቴም ተሰብስቦ ሄዶ ቤተ ክርስቲያን ይነግራል። በዚህ ቀን ምህላ ያዙልን ይባላል። ከዛ ጥሩምባ እየተነፋ ባላባት ይባላል፣ ጭቃሹም ይባላል። አንድ የህዝቡን ውጡ ይባላል። ሽማግሌ በሽማግሌ፣ ወጣቱ በወጣት፣ ሴቱ በሴት፣ የወለዱ ህፃናትን ታቅፈው ምህላ ይደረግ ነበር። ወዲያው ነበረ መልስ የሚሰጥ የኔ ጌታ። ምን ሆነናል ዛሬ? ሽማግሌ የለም፣ እናቶች የሉም፣ አባቶች የሉም፣ ካህናት የሉም፣ የሃይማኖት ሰዎች የሉም፣ ክፍል የቆጠሩ የሉም። ዲግሪ፣ ዶክትሬት፣ ማስትሬት መቼ ነው የሚያገለግለው?
መቼ ነው ህዝቡን የሚያገለግለው? መቼ ነው የህዝቡን ጩኸት የሚሰማው? መቼ ነው የህዝቡን እንባ የሚያብሰው? ጭራሽ እሳቱን እያያያዙ እሳቱን የሚያነዱት የምናገረው ንጹሖችን አይመለከትም። እሳቱን የሚያያይዙት እኮ የተማሩ ናቸው፣ የተማሩ የሰለጠኑ ወይስ የሰየጠኑ? ጭካኔውን የምናየው በማን ነው? በተማረው ወይስ በየዋሁ? ተው ኋላ፣ ተው ኋላ እንዳታዝን፣ ተው ተመለስ። በስርዓት እንሁን። የምናገረው ንጹሖችን አይነካም። ቅድም እንዳልኳችሁ ወንድሙን የሚጠላ ሁሉ የማ ልጅ ነው ብለናል? የዲያብሎስ ልጅ። ውጣ፣ ዛሬ የእግዚአብሔር ልጅ ሆነህ እደር። ከወንድምህ ታረቅና። ከወንድሙ የተጣላ ሁሉ የዲያብሎስ ልጅ ነው። የማይታረቅ ሁሉ የዲያብሎስ ልጅ ነው። ሰላም የሌለው ሁሉ የዲያብሎስ ልጅ ነው። የእግዚአብሔር ልጅ ሰላም አለው። ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ያለ ሰላም አይደለም። ሰላም አስከባሪ ይባላል። መሳሪያውን፣ ጄቱን፣ ታንኩን ይዞ ነው የሚሄደው። ግን ሰላም ሆነ? ሰላም ሆነ? የወጡ ዕለት አይደለም ሲጋደል የሚያድረው። እኔ የምሰጣችሁን ሰላም እናንተ በውስጣችሁ ታውቁታላችኋል። ያን ጌታ ለንጹሐን አባቶቻችን የሰጠውን ሰላም ያደለን እግዚአብሔር፣ ያን ሰላም እናንተ በውስጣችሁ ነው የምታውቁት አለ። ክርስቲያኖች ዛሬ ውስጣችን ያለውን ሰላም የምናውቀው እኛ ነን። ፈጣሪያችንን ስናስብ በእሱ ተመርኩዘን እንቅልፍ ወስዶን ያድራል። እንቅልፍ የሚነሳንን ሁሉ ስሩን ይንቀለው መድኃኔዓለም ክርስቶስ። ከዚህ በኋላ ጾም አወጁ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ህዝቡ ጾም አውጀው፣ ወሬውም ወደ ንጉሡ ጆሮ ደረሰ። ንጉሡም መጎናጸፊያውን አወለቀ። መሳፍንቱ መኳንንቱ መጡ። ሁሉም ልብሳቸውን አወለቁ፣ ማቅ ለበሱ። ማቅ ማለት ከበግ ጠጉር የሚሰራ በርኖስ ማለት፣ ሌላ ልብስ ከውስጥ ከሌለ እንደ ሳማ ነው የሚኮሰኩሰው። እሱን ለብሶ እንቅልፍ ይወስደኛል ዘበት ነው፣ አያስተኛም። እንዳይተኙ ልብ አድርጉ፣ እንዳይተኙ። በምን ምክንያት ቢሉ የእናቴ ልጅ ወዲያውኑ ዮናስ እንደተናገረ የላከው የሾመው ሂድ ሕዝቤን መልስልኝ ያለው ባሪያው የተናገረውን ቃል ለማሳመን ወዲያውኑ የነነዌ ከተማ ያቺ የ3 ቀን ያህል ስፋት ያላት ወዲያውኑ የእሳት ደመና አንዣበበ፣ አጠላባት፣ ተከደነ። ረጃጅም ዛፎችን፣ ረጃጅም ተራሮችን ጫፍ ጫፋቸውን በሙሉ አንጨረጨረው፣ አነደደው፣ በታተነው፣ አጨሰው። አባቶቻችን ያን ያየ ሕዝብ ደነገጠ። ንጉሡም ሕዝቡ ጾም ማወጁን ማቅ መልበሱን ሰማ። ሕዝቡ ማቅ እንደለበሰ ለበሰ። ሕዝቡ አመድ እንደነሰነሰ አመድ ነሰነሰ። አመድ ላይ ተቀመጠ። ሕዝቡ ያደረገውን ሰማ። ሕዝቡ የሆነውን ሆነ። እንዴት ያለ ንጉሥ ነው! መሳፍንቱም አንድ ሰው አልተቃወመም። መሳፍንቱም መኳንንቱም የሕዝቡን ጩኸት አብረው ከንጉሡ ጋር ለማስተጋባት ተቀመጡ። ልብ አድርጉ፣ ምን እንዳለ እዩ እዚህ ላይ። እነሆ አወለቀ መጎናጸፊያውን፣ ማቅ ለበሰ፣ በአመድ ላይ ተቀመጠ። አዋጅ አስነገረ። በነነዌ ውስጥ የንጉሡንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች። እንስሶች ያለው ጋማ ከብቱን፣ አህያና ፈረሶች፣ በጎችና ላሞችን ብሎ ለይቷል። እንስሶች እነሆ አንዳች አይቅመሱ፣ አይሰማሩ፣ ከብቱንም ጾም እንዲጾም ልብ አድርጉ፣ ውሃም አይጠጡ። ሰዎችና እንስሶች በማቅ ይከደኑ። ከሕዝቡ የተረፈውን ማቅ ለእንስሶቹም ለበጎቹም ለላሞቹም አለበሱ። አመዱን በከብቶቹ በረት፣ በከብቶቹ ጋጣ፣ በፈረሶቹ ጋጣ ነሰነሱ። ልብ በሉ። ይኸው ይሄ ሁሉ ሲደረግ ንጉሡም አብሮ አደረገ፣ መሳፍንቱ መኳንንቱ። ይህን ካደረጋችሁ በኋላ በብርቱ ወደ እግዚአብሔር ይጩሁ። ከዚህ ቀጥሎ ምን አለ? ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ክፉ መንገድ ወደ መጠጥ ቤት፣ መጠጥ ቤት ነው፣ ሙጥጥ ቤት። የሚገርመው አይን አላይ አይል። አንዳንድ ጊዜ እንዲሁ በሆነ ቦታ ላይ ወይ አውቶቡስ ወይ ታክሲ ፍለጋ ስንሄድ በረንዳ ላይ ቁጭ ብሎ ስናይ ዞር ብለን ብርጭቆውና ሰውየው እኩል ቁጭ ብለዋል። በርሜሉ ጋር መሄድ አይሻልም? እንዲህ ምን አረፋው?
አሁን መጠጥ የምንጠጣበት ሰዓት ነው። ተው፣ በአእምሮ እንሁን። አሁን መጠጥ ማስታወቂያ የሚነገርበት ሰዓት ነው። መጠጥ የሚሸጥ ሰው ለመሆኑ ዘር ይወጣለታል? ጫት የሚሸጡ ያተርፋሉ፣ ይተርፋሉ። ዘር አይወጣላቸው፣ አይተርፉ፣ አያተርፉ። የሰው ሕይወት የሚያበላሽ መጠጥ እኮ ጽንስ ያበላሻል። ጫት እኮ ጽንስ ያበላሻል። ሱስነት ያለው ነገር ሁሉ ደም ያበላሻል። ደም ከተበላሸ ከነሱ የሚወለደው ጽንስ በእናቱ ማህፀን ጋኔን ይቆራኘዋል። ክፉ ሌባ፣ ጉቦኛ ትውልድ፣ ጋኔን ሳቢ፣ ሟርተኛ፣ ስርማሽ፣ ቅጠል በጣሽ፣ በገንዘብ የተበረዘ ነፍሰ ገዳይ፣ ቋንጃ ቆራጭ፣ ማጅራት መቺ፣ ሟርተኛ፣ ሙታን ሳቢ፣ ስንቱን ልናገረው፣ አመንዝራ፣ ወልዶ የሚክድ፣ ወልዶ የሚገድል፣ ጨካኝ፣ ከሰይጣን የከፋ ይወለዳል። እግዚአብሔር አምላክ የሚያሰክር ነገርና የወይን ጠጅ አትጠጡ ያለው ያለ ምክንያት አይደለም። ሉቃስ 1:15፣ ዘሌዋውያን 10 ከ8 እስከ 9፣ መጽሐፈ መሳፍንት 13 ምዕራፍ አይነበበው ንገሩ ያዜና ትልሽ ሰዎችም ሁሉ ከክፉ መንገድ ከዝሙቱ፣ ከመጠጡ፣ ከመግደሉ፣ ከመስረቅ ጎዳና እንመለስ። በእጃቸው ካለው ግፍ ይመለሱ። ጉቦ የምትቀበለው በእጅህ ነው። አራጣ የምትቀበለው በእጅህ ነው። ድሃ የምትገፈትረው በእጅህ ነው። እናቶች ልጅ እስቲ እናቶች አንድ ጥያቄ ልጠይቃችሁ። በመድኃኔዓለም ክርስቶስ በርበሬ ገዝታችሁ ታውቃላችሁ? እስቲ በርበሬ ገዝቶ የሚያውቅ ከተማ ስለ በርበሬ ታውቃላችሁ አይደለም? ደረቅ በርበሬ ገዝታችሁ ታውቃላችሁ? ንገሩኝ። እርጥብ ነው ደረቅ ነው በርበሬው? ንገሩኝ እንጂ ምን ነው ቶሎ። እርጥብ ነው አይደለም? ለምን ውሃ ነከሩት? ውሃ ሚዛን እንዲያነሳ አይደለም? 20 ኪሎ ብትገዙ 2 ኪሎ ምንድን ነው ውሃ። ዘር ይወጣል፣ ዘር ይባረካል። ስለ መድኃኔዓለም ይሄ በርበሬ እንደዛው እንደታጨቀ ይቀመጣል፣ ውስጡ ጥቁር ይሆናል። ስትቀነጥሱት ስለ እግዚአብሔር እየሰነጠቃችሁ ጥቁር ያለውን ጣሉት። ከዚያ አጠራቅሙና ዘፍዝፉት፣ እሽት አድርጋችሁ ጠቡ። ጥቁሩ ከለቀቀ በኋላ ቀዩም አብሮ ይለቃል። ያንን ነጭ ሆኖ ግራጫ ሆኖ ነው የሚተርፈው። ያንን ወይዘሮ ስንዱ ከምጥን ጋር ከምጥን ሽሮ ጋር አስፈጩት። በእናቴ ሴት ነኝ። ብትበሉት ግን መድኃኒት የሌለው በሽታ ነው የምትወድቁት። አንጀታችሁ ይታወካል። እናቶች፣ ሴቶች በጡታችሁ ላይ ችግር ይመጣል። እንዳትበሉ ይህንን ጥቁር በርበሬ። ዘር ይወጣለታል። ይህን የሚሸጥ በጤፏ አሸዋ በወተቷ ይህን እየሸጥን ነው ምህረት አንጣ የምንለው። በወገን ላይ ግፍ እየሰራን በማሩ ስኳር እያቀለጥን እየጨመርን የቀለጠ ትውልድ፣ በቅቤው ሞራ እያቀለጠ እየጨመረ ትውልድ፣ በሜትር እየሰረቀ በሚዛን እየሰረቀ ሚስቱን እየካደ ሀብቷን እየከለከለ የሰራውን ወዛደር ሀብት እየከለከለ ደሞዝ፣ ይሄ ትውልድ ነው ዘር የሚወጣለት። በእጃቸው ካለው ግፍ ይመለሱ፣ ግፍ አትስሩ። እግዚአብሔር አምላክ አልሰማ ብንለው ቻይና ሄደና አፋችንን የምንሸፍንበት ብጣሽ ጨርቅ መጣች። የኢትዮጵያ ጨርቅ ይህንን ያህል ጨርቅ የለንም እኛ። በመርከብ ካልመጣ አያድንም። ለራሳቸው ያልዳኑ አሁን የነሱ ጨርቅ እኛን ሊያድን ምን ማለት ነው? እስካሁን ምን ተናግረሃል? አሁን ምን ልትናገር ነው? በተናገርከው ንስሐ ግባ። ከዚህ በኋላ አስበህ አስተውለህ ተናገር ነው። ከኔ ጋር ናችሁ? አሁን ጨርቅ የማይከለክለው የእናተ ልጅ ወይ አመመኝ ወይ ቆረጠኝ ወይ ወጋኝ የማይባልለት ጠብ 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 ሕያው እግዚአብሔርን ጠብ ጠብ ቆረጠኝ የለ አመመኝ የለ ያነጥፈዋል፣ ታየዋለህ። እጅህን ታጠብ በቻይና መርዝ። መርዝ ስታበላ ይኖረች፣ መርዝ ሲያበላ ይኖረች፣ ድሃ ሲገፈትር የኖረች መርዝ ነው ጉቦ፣ መርዝ ነው አራጣ፣ መርዝ ነው ሌብነት፣ መርዝ ነው የእናቴ ልጅ የሰው ላብ መብላት፣ መርዝ ነው የሰው ደሞዝ መከልከል። በመርዝ ታጠባለህ። ምን ማለቱ ነው? ምን ሰርተሃል እስካሁን? ገለሃል፣ አሟርተሃል፣ ደም አፈስሃል። በል ይህን ግፍ የሰራህበትንም እጅህን ታጠብ። የነነዌ ሰዎች ከክፉ መንገዳቸውም ተመለሱ፣ በእጃቸው ግፍ ያለውንም ተዉ። ምናልባት ምን አለ እግዚአብሔር አምላክ ሰዎችም ሁሉ በእጃቸው ካለው ግፍ ይመለሱ፣ ምናልባት እግዚአብሔር ራርቶ እነሆ ሊያደርገው ካሰበው ካመጣብን መዓትና ቁጣ ይመለስ ይሆናልና ብሎ አወጀ። እናተ ልጅ የነነዌ ንጉሥ ከሕዝቡ ጋር ያለቀሰ ንጉሥ፣ ከሕዝቡ ጋር ያለቀሰ መሪ፣ ከሕዝቡ ጋር ማቅ የለበሰ መሪ፣ የሕዝቡን የልብ መቃተት፣ የሕዝቡን ሐዘን አብሮ የተቀበለ፣ አብሮ አመድ የነሰነሰ፣ አብሮ ያለቀሰ፣ ራሱንም አዳነ፣ ሀገሪቱንም አዳነ፣ ሕዝቡንም አዳነ። የእግዚአብሔርንም ቃል ሰማ። በሕይወት እግዚአብሔርን መንግስቱን ባረከልን። ወዲያውኑ በአራተኛው ቀን ጠዋት እንዳለው ምናልባት እግዚአብሔር ተጸጽቶ ሐዘናችንን አይቶ ሕፃን ሽንት ከሸና ያለቅሳል። ሕፃኑ 3 ቀን ጡት ተከልክሎ ይታይ። አዋቂዎቹ 3 ቀን ስንከልከል ጉሮሯችን እንዴት ነው የምታከፍሉ ሰዎች ታውቁታላችሁ። 3 ቀን ጥጆች ከላሞች፣ ግልገሎች ከበጎች ከፍየሎች ሳይገናኙ ሕፃን ጡት ተከልክሎ እሳቱ አንዣቧል። ጠባ አልጠባ መንደዱ ነው። ምን ጥቅም አለ? አብሮ ያለቀሰ መሪ ፍረዱኝ እናቴ ልጅ ያንን ሁሉ እንባ ተቀበለ መድኃኔዓለም። እንስሳው ሳይቀር የጾመበት ቀን ነው ነነዌ። ተዋህዶ እኮ መጽሐፍ ቅዱስ ነው መሰረቷ። በነቢያትና በሐዋርያት መሰረት ላይ የተመሰረተች ነች። መጽሐፍ ቅዱሳዊ ነው ስርዓቷ ሁሉ። ማንም የሚዘብትባት መላሱን የሚያላቅቅባት አይደለችም። ነቢየ ልዑል ኢሳይያስ ምንድን ነው ያለው? በማን ላይ ነው መላሳችሁን የምታላቅቁት? እናንተ አመንዝራይቱና የጋለሞታይቱ ልጆች በማን ላይ መላሳችሁን ታላቅቃላችሁ ብሏል ታላቁ ነቢይ ኤልያስ። ማንም መላሱን የሚያላቅቅባት ቤተ ክርስቲያን አይደለችም ተዋህዶ። በወንጌል የምትመራ፣ ሕዝቧን በወንጌል የምትመራ፣ ርኅሩህ ሁኑ፣ ደግ ሁኑ፣ ጽደቁ ነው የምትለው። ስረቁ አትልም። ጽደቁ ነው የምትለው። ስከሩ አትልም። አስተውሉ። ከዚያ በኋላ በማግስቱ በአራተኛው ቀን ጠዋት ያ ሁሉ እሳት ገለል ብሏል። ክብር ምስጋና ይግባው። ዮናስ ከተናገረበት እሳቱ ካንዣበበበት ሰዓት ጀምሮ ከከተማዋ ዳር ወጥቶ ዳስ ሰርቶ ቁጭ ብሎ ያያል ጉዱን። እንዳለው ምን አለ ዮናስ? አሁን በማግስቱ በአራተኛው ቀን ጠዋት እንዲህ አለ። ዮናስም ከቶ ደስ አላሰኘውም። እርሱም እግዚአብሔር አምላክ ሊያደርገው ያደርግባቸው ዘንድ በተናገረው ክፉ ነገር ሁሉ ጌታ ተጸጽቶ አላደረገውም። እኛንም መከራውን ይመልስልን፣ ገለል ያድርግልን። እንደ ነነዌ ሕዝብ በቃችሁ ይበለን። እስከ መቼ ድረስ ነው የምናለቅሰው? የእናቴ ልጅ 48 ዓመት ሞላን እኮ ስናነባ ስናለቅስ፣ ጥሩ እንቅልፍ ሳንተኛ፣ ጥሩ ወሬ ሳንሰማ፣ ጆሮአችን እንደመገለ፣ ጆሮአችን እንደተጠለዘ እስከ መቼ ነው የምናለቅሰው? እስከ መቼ ነው የምናነባው? እስከ መቼ ነው አንገት የምንደፋው? እስከ መቼ ነው ዓለም ጣቱን የሚቀስርብን? መቼ ነው እርስ በርስ የምንተዛዘነው? እረ የመተዛዘንን ቀን ያምጣልን እግዚአብሔር። እረ የምንተዛዘንበትን ቀን ያምጣ እግዚአብሔር። እረ አንዱ ለአንዱ የሚያዝንበትን ቀን ያምጣ እግዚአብሔር። ከመጨካከን ይሰውረን እግዚአብሔር። እረ ደግ ቀን ያሳየን እግዚአብሔር። ወንድም ወንድሙን የሚወድበትን የአፈር ስሆን ወንድሜ በወንድምህ በአክስትህ በሞቴ በሚካኤል በቅዱስ ገብርኤል በመድኃኔዓለም እችን ጉረስ እያለ ይል የነበረ ሕዝብ እንደው ከማን ተማረው? እንደው ማን ነው? እንዴት ያለው ጋኔን ሳቢ፣ እንዴት ያለው ሟርተኛ ነው አዚም ያደረገብን? መድኃኔዓለም ነቅሎ ይጣልልን። አዚመኛውን ስሩን ይንቀልልን። መድኃኔዓለም መከራችን ባጭር ያድርገው። በቃችሁ ይበለን፣ ገለል ያድርግልን እንደ ነነዌ ሕዝብ። ሊያደርግ ካሰበው ክፉ ነገር እግዚአብሔር አምላክ ተመለሰ። ይመልስልን አሁንም መድኃኔዓለም። ከዚያ በኋላ ተቆጣ ዮናስ፣ ወደ እግዚአብሔርም ጸለየ። አቤቱ እለምንሃለሁ፣ በአገሬ ሳለሁ የፈራሁት ይህን አልነበረም? ወደ ተርሴስ የኮለልኩት በዚህ ምክንያት አይደለም? ትገለበጣለች ብዬ ተናገርኩ፣ አንተ አልገለበጥካትም። ያ ውሸተኛ ያ ሐሰተኛ ነቢይ ተብዬ ከምኖር ሞት ይሻለኛል። አባቶቻችን የተናገርነው ከሚጠፋ ምን አሉ? አለ አሁን የወለን ነው። ጫት የሚበላው ማን ነው? ጫት የሚሸጠው ማን ነው? ወልዶ የሚክደው ማን ነው? ጽንስ የሚያስወርደው ማን ነው? ግብረ ሰዶም ውስጥ የገባው ማን ነው? ጉቦ የበላው ማን ነው? ያዝልኝ ምዕራፍ ኢዮብ 15 ከቁጥር 15 እስከ 35፣ ከ30 እስከ 35 ላይ ምን ይላል? በደልን ይጸንሳሉ፣ ጉዳትን ይወልዳሉ፣ የጉቦ ተቀባዮችን ድንኳን እሳት ትበላለች። አላነበቡትም? የለም ወንጌሉ በእጃቸው። ኢዮብ 15 ከ30 እስከ 35 በደልን ይጸንሳሉ፣ ጉዳትን ይወልዳሉ፣ የጉቦ ተቀባዮችን ድንኳን እሳት ትበላለች። ጉቦ፣ አራጣ፣ ሌብነት፣ የሰውን ገንዘብ በጤፍ አሸዋ በወተቷ እየጨመሩ እያጭበረበሩ በርበሬውን ውሃ እየነከሩ እህሉን ውሃ እየነከሩ የሚሸጡ ሁሉ ስርየት ንስሐ የላቸውም። ግፈኞች ናቸው። የግፍ ግፍ በወንድሙ ላይ የሰራ ንስሐ የለውም። ይብላኝለት። በደልን ይጸንሳሉ ማለት ሰው አይወልዱም። ከጉቦ ተቀባይ ሰው አሁን ከነገርኳችሁ ይህን የሚሰሩ ሰዎች ዘር አይወጣላቸውም።
እነሆ የጉቦ ተቀባዮችን እንኳን እሳት ትበላለች ማለት ገሃነመ እሳት ይገባሉ ማለት ነው። በቁማቸውም ተቃጥለው ይብላኝ ለሚስቶቻቸው፣ ይብላኝ ለወለዷቸው ልጆች። ሌባ፣ አመንዝራ፣ መተተኛ፣ የሰውን ገንዘብ ያለ ምክንያት የሚበላ ሲራክ 26 ምዕራፍ ቁጥር 27 የሰውን ገንዘብ ያለ ምክንያት የሰው ላብ የሚበላና ወንድሙን የገደለ አንድ ነው ነው የሚለው። የሰውን ገንዘብ ያለ ምክንያት የሰውን ላብ የሚበላ ነፍሰ ገዳይ ነው። የነፍሰ ገዳይ ፍርድ ነው የሚፈረድበት። ደም ያፈሰሰ ደሙ ይፍሰስ ብሏል ቅድም። ከዚህ በኋላ ጌታ ትኩስ ፀሐይ ወጣ፣ ትኩስ ነፋስ ነፈሰ። ሲቃጠሉ አለ ዳሱ ውስጥ ከሕይወት ሞት ይሻለኛል ውሸታም ተብዬ ብሎ ነው ያኮረፈው። እሱ ልብ አድርጉ፣ ውሸት ከባድ ኃጢአት ነው። ምናልባት ጌታ ሆይ ወደፊት እንደገና ይሄ ሕዝብ ቢበድል ነቢይ ብትልክ ከዚህ በፊት አንድ ውሸታም መጥቶ ትገለበጣለች ብሎ አልተገለበጠንም ይለዋል። ከዚህ በኋላ ሰው ብትልክ ያ ውሸታም ነቢይ እንዲህ ብሏል፣ ከዚህ በኋላ የሚመጣውን ነቢይ ማን ያምናልና ነው ቃሌን ያላጸናህልኝ ብሎ ነው ያኮረፈው። በፊትም የኮበለለው አንተ መሐሪ ነህ፣ ሂድና ትጠፋለህ ብለህ ንገር ትለኛለህ። አንተ ካላጠፋህ እኔ ውሸታም ብዬ ከምኖር ልሞት አለ። ዛሬ ውሸቱን በአደባባይ ሲናገሩት ሽልማት የተሸለሙ ይመስላቸዋል። ውሸቱን እየተረተሩ ውሸቱን ዓለም ፊት ውሸቱን እየተናገሩ ካባ የተሸለሙ ይመስላቸዋል። የውሸት ካባ፣ የውሸት በርኖስ ለብሰው፣ የእናቴ ልጅ የውሸት ካቦርት የውሸት ልብስ ለብሰው በውሸት እያጌጡ የእናቴ ልጅ መልካም ምንም አያፍሩም። አባቶቻችን ግን የተናገርነው ከሚጠፋ ማንን አጥፋ አሉ? የወለድነውን አጥፋ። የጠፋ ትውልድ ሰይፍ ይበላዋል። ግማሹንም በሽታ ታየዋለህ። አሁን ይመጣል በሽታው ማነሽ አሁንም ዶክተሩን ሁሉ ለፍርፎታል። አሁንማ ማንም ማንም ይጠይቅም። ዓለም በሙሉ እስካሁን የሰበሰባትን መድኃኒት እስካሁን የሰበሰበውን የላቦራቶሪ መመርመሪያ መሳሪያ ሁሉ ከፎቅ እያወረደ ይከሰክሰዋል፣ ወይም ያንን ሆስፒታሉን በሳት ያጋየዋል። ለማየት አብቃ የምትቆም አንድ ቢተርፍ የለም። ጠብ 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 ብቻ ነው፣ ሌላ የለም። የሚመጣው ይሄ ነው። ማቴዎስ 24 አንተ ግን ይቅር ባይ ነህ አለ። አንተ ታጋሽ ነህ አለ። አንተ ምሕረትህ ብዙ ነው አለ። አንተ ቸርነትህ ብዙ ነው አለ። አንተ ምሕረትህ ብዙ ነው። ተመስገን። ብዙ ምሕረቱን ይስጠን፣ ብዙ ቸርነቱን ያድርግልን። ታጋሽ ነው፣ በትዕግስቱ ይጠብቀን። የእናቴ ልጅ አንተ ማርካቸው፣ እንዴት ውሸታም ተብዬ ልኖር አለው። አሁን ጌታ ተኛ፣ መሸ። አንዲት ቅል አበቀለ። ቅልን አዘዛት። እጽዋቱ ሁሉ እኮ ያዘዋል ቢቸገር። ወዲያውኑ ተንዛፋ ዘርፋፍ ብላ አደረችለት። ቀዝቀዝ ያለ ነፋስ አነፈሰለት። ነፋስ የሚታዘዙለት ጌታ ደስ ብሎት ዋለ። ከዚያ በኋላ ሌሊቱን ትል አዘዘ። ትሎቹ ይታዘዙለት። የፈጠረው ፍጥረት እኛንን እኮ አልታዘዝ ያለው እኛንን እኮ ኮበለል ነው። ይብላኝልን ዛሬ ብለ ኮበለልን ከእግዚአብሔር ስጋው ደግሞ ያልተቀበላችሁ ነፍስ አባት የሌላችሁ የእግዚአብሔር እንደራሴ የእግዚአብሔር ሹም ያውም በማህፀን የሚሾሙ ሹማምንቱን እነሆ አባቴ ያላላችሁ እግዚአብሔር የሆናችሁ ንስሐ የእግዚአብሔር ውሃ የታደለ ይታጠብብሽ። ነፍስ አባት የሌላችሁ እግዚአብሔር ያጥናችሁ። ቀዝቀዝ ያለ ነፋስ አነፈስ ተንፈስ ብሎ አለ። አቤት አቤት አቤት! ሌሊቱን ትል አዘዘ፣ ቀረጠፈቻት፣ ጠውልጋ አደረች። ጠዋት ትኩስ ነፋስ ትኩስ ፀሐይ ወጣ። ነፋሱ ሽው ሽው ሲል እየደረቀች ስትሄድ ኩርሽምሽምሽም ብላ ብን አረጋት ነፋሱ። እንዲህ ናትና ከሕይወት ሞት ይሻለኛል አለ። ጨሰ ተንፈስ ብሎ ውሎ ነበር። መጣ ደጉ ጌታ ወደኛ የሚምጣ ደጉ ጌታ የኔ ጌታ ወደኛ የሚምጣ። ዮናስ ምን ሆነሃል አለው። ከሕይወት ሞት ይሻለኛል፣ ድሮም የፈራሁት ይሄ ነው። የእናቴ ልጅ እነሆ ውሸታም ከብዬ ከምኖር ሞት ይሻለኛል። ምን አለው የኔ ጌታ? ሰማህ አለው። እነሆ አንተ ላልተከልካት፣ ላልኮተኮትካት፣ ውሃ ላጠጣሃት በአንድ ቀን ሌሊት በቀለች፣ በአንድ ቀን ደረቀች። ለአንድ ቀን ግን አገልግልሃለች። አንድ ቀን ስላገለገለችህ አሳዝንሃለች። አይደለም? አዎ። እኔ በነነዌ ከተማ 120,000 ሕዝብ ይኖርባታል። ጉድ! ይሄ ሕዝብ ቀኝና ግራውን አያውቅም። እስከዚህ ድረስ ነው እናንተ የሚያውቅ። ቀኝና ግራችሁን ታውቃላችሁ። ይሄ የዋህ ሕዝብ ውሸትን ክህደትን ተማረ። ዛሬ ቀኝና ግራውን የማያውቀው ሕዝቤ ቢጠፋ 120,000 ሕዝብ ብዙ እንስሶችና ላሞች የሚኖሩባት ነነዌ ከተማ ብትጠፋ አላዝንም። አንተ ላልተከልካት ላልደከምክባት ቅል ያዘንክ እኔ ይሄ ሁሉ ሕዝብ፣ ይሄ ሁሉ እንስሳ፣ ይሄ ሁሉ በግ ቢጠፋ አላዝንም አለው። አሳመነው የኔ ጌታ። ከዚህ በኋላ ዮናስም አመነ። የእኛ ጌታ ምስጋና ይድረሰው፣ ልዑል አምላካችን ክብር ምስጋና ይድረሰውና ከዚያ በኋላ የእናቴ ልጅ እነሆ የእናቴ ልጅ ልብ በሉ፣ እግዚአብሔር አምላክ እንዲህ አድርጎ ዮናስን አስተምሮ ሕዝቡን ማረው። ጥፋታችንን የማይሻ ጌታ ለነነዌ ሕዝብ የሚድንበትን ላከለት። ለዓለም ሕዝብ እስከ ጃፓን፣ እስከ ቻይና ጫፍ፣ ራሽያ ጫፍ፣ አሜሪካን ጫፍ እስከ ጫፍ የኢትዮጵያን ሕዝብ እምነቱን፣ አለባበሱን፣ ጾም ጸሎቱን፣ ታቦት አከባበሩን፣ መስቀልን፣ ስቅለትን አሳየ ለዓለም። አልተመለሰም፣ አለቀ። 20 ዓመት ሲፈጸም መርከቡ ሲያልቅ ግባለው ጨረሰው፣ ጠረገ መሬት። ሶስተኛው ጥርጊያ ነው። የእናቴ ልጅ ይኸው ላከን እግዚአብሔር። ካህናትን ሾመ። ንጹሐን የተዋህዶ ልጆች ጳጳሳትን ሾመ። ሌሎችን አይመለከትም፣ ይጠብቁት። ሁሉም በሩ ላይ ነው የቆመው። የንጹሐን አባቶች የተዋህዶ ልጆች እንባ በእንባቸው ያወረዱት በራቸው ላይ ይቆማል። እነኛም የሚቀልዱ የሚያሾፉት በበራቸው ላይ ይቆማል። ሁሉም ይጠብቅ፣ በራችን ላይ ነው ያለው። ከጠማማ ጋር ጠማማ ሆነ ትገኛለህ፣ ከጻድቁም ጋር ጻድቅ ሆነ ትገኛለህ። እግዚአብሔር ጠማማ ነው ማለት አይደለም። መዝሙር 17 ቁጥር 26 ለጠማማም የጠማማ ዋጋ ስራውን ትሰጠዋለህ አለ። እነሆ የሚመጣውም ለእያንዳንዱ እንደ ስራ ዋጋውን ሊከፍል ነው። ራዕየ ዮሐንስ 21 ከቁጥር 10 ጀምሮ እስከ 15 አንብቡት። እነሆ በቶሎ እመጣለሁ፣ አልፋና ኦሜጋ እኔ ነኝ፣ መጀመሪያውና መጨረሻው። ለእያንዳንዱ እንደ ስራው ዋጋውን እከፍል ዘንድ በቶሎ እመጣለሁ። ይመጣል ይመጣል እንደተባለ አይቀርም። ይብላኝላቸው፣ ሁሉም እንደ ስራቸው ዋጋቸውን ይቀበላሉ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይግባው። እነሆ የነነዌ ጾም ለዋናው ለአብይ ጾም አዋጅ ናት። 10 ቀን በኋላ ጾሙ ይገባል። ስለዚህ ንስሐ ያለባችሁ ንስሐ ግቡ። አዋጅ አዋጅ፣ የደበሎ ቅዳጅ እነሆ መጣ፣ ለነፍስ ለሥጋ የሚበጅ ንስሐ ግቡ፣ ታጠቡ፣ ታጠኑ፣ የተጣላችሁ ታረቁ ብለው ጥቁር ቆዳ ይዘው በየገበያው በየሰንበቱ በየማህበሩ ያውጁ ነበር ልጅ ሆነን። እኔም አውጃለሁ ዛሬ። ታረቁ፣ የተጣላችሁ ንስሐ ግቡ፣ እናቴ ልጅ ሥጋውን ደሙን ተቀበሉ። እንግዲህ ቤተ ክርስቲያናችን ተዋሕዶ በነቢያት በሐዋርያት መሰረት ላይ የተመሰረተች ይኸው ይህንን ከልዑል እግዚአብሔር መልእክቱን አድርሳለች። ዛሬ ዮናስ ከክፉ መንገዳችሁና በእጃቸው ካለው ግፍ ይመለስ የሚለውን መልእክት አድርሶላችኋል። ንስሐ እግዚአብሔር ውሃ ታደለ ታጠብብሽ አነሳስቶ ላስጀመረን አስጀምሮ ላስጨረሰን ክብር ምስጋና ይግባው። ትበቆኛላችሁ። ባረዘምኩ ዕድሜያችሁ ይርዘም። ታግሳችሁ እንደሰማችሁኝ ትዕግስቱን ያድላችሁ። ቃሉን እንደሰማችሁ አክብራችሁታልና ለነነዌ ሕዝብ ያፈሰሰውን ያንን ብዙ ምሕረቱን፣ ያንን ብዙ ቸርነቱን፣ ያንን ብዙ ይቅርታውን ያፍስስላችሁ። የእናቴ ልጅ መድኃኔ ዓለም ክርስቶስ ለብርሃነ ትንሣኤው ለብርሃነ ስቅለቱ በሰላም ያደርሰን። እናንተን ያበዛ ትበቁኛላችሁ። ዓይኔን ያጠገበ አምላክ ምስጋና ይግባው። ቤተ ክርስቲያን ሄጄ ሰው ሲያስብኝ አልወድም። ሁሌ ዓይኔ ተርቦ አንድ ቀን አዝኜ አላውቅም። አሁንም ከዚህ ቤተ መቅደስ ከዚህ ጉባኤ የሚያስቀር ቁጣና መዓት አያምጣብን፣ እንቅፋቱን የያዝልን። ሁላችንም እዚች እንደሰበሰበ በፊቱ የዘንባባ ዝንጣፊውን ይዘን ነጩን ልብስ ለብሰን ሀሌሉያ እያልን በመቅደሱ እንድናመሰግነው ለዚህ ክብር ያብቃን። ስሙ የከበረ ይሁን እስከ ዘላለሙ ድረስ።